الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله أيها المسلمون عباد الله، أيها الإخوة والأخوات، إن شاء الله ያው ያለንበት የተከበረው ወር ረመዳን እንዲሁም ከረመዳን አሽረል አዋኺር ነው። ያው በዒባዳ ላይ ያለን ጥንካሬ መቀጠል እንዳለበት በቲላዋ ላይ ይሄ ነው ዋናው ነገር። ብዙ ጊዜ በተደጋጋሚ የተነገረ ነው። ነገር ግን የግድ ጥያቄዎች መነሳት ስላለባቸውና ስላነሷቸው ሰዎች የግድ መልስ መሰጠት አለበት እና ብዙ አቂዳ ጋር የተያያዙ ከኋላ ተመልክተናል። እንዲሁም መናሃጅይ መስአላዎች ተነስተዋል። ነገር ግን በጊዜው ወይንም ደግሞ ባለንበት ሰዓት በጣም አንገብጋቢና ብዙውን የወጣቱን ክፍል እንዲሁም ሰለፊይ ነኝ ወይንም ደግሞ እኔ ወደ አህሉ ሱነቲ ወልጀማዓዎች ቀረብ ያልኩ ነኝ የሚሉ ሰዎችን ያታለለችና ብዙዎችን ኺላፍ ውስጥ አስገብታ እያተራመሰች ያለችዋን ጀምዕያን በተመለከተ ለመዳሰስ ነበር። የኢኽዋኖችን ብዙውን ስለሸፈን ማለት ነው። ጀምዕያን በተመለከተ የሚለቋት ሹባህ አለች እና መሷሊህ አልሙርሰላ የሚል ጥያቄ ያቀርቧል። የዛሬው ጥያቄያችን ይህን ይሆናል ማለት ነው። የመጀመሪያው ጥያቄ ጀምዕያ መሷሊህ ሙርሰላ በሚባለው ትካተላለች የሚሉ አሉ። ስለዚህ ስለ መሷሊህ ሙርሰላ ምን ትላለህ? መሷሊህ ሙርሰላን የተመለከተ እምብዛም ግንዛቤው የለንምና ዝርዝር አድርገህ ብታስረዳን በአላህ ስም እጠይቃለሁኝ። ጀዛከላሁ ኸይረል ጀዛ ይላል። ለማንኛውም ኢንሻአላህ ያው መሳሊሕ ሙርሰላ በሚባለው ያው አህሉ ሱነት ወልጀማዓዎች ደሊላቸውን የሚይዙት የሚለቅሙት እስቲንባጥ የሚያደርጉትና መረጃ አድርገው የሚያስቀምጡት የመጀመሪያ ቁርአን ነው። ከዛም የነቢ ዓለይሂ ሰላቱ ወሰላም ሐዲስ ነው። ሰሒህ የሆነው የነቢ ዓለይሂ ሰላቱ ወሰላም ሐዲሶችም ወህይ ናቸው። ቁርአንም እንደዚሁ። በእነዚህ ነው ዋና የደሊላችን የጀርባ አጥንት። አንድ አካል ከያዘም የሚጠቀመው ካልያዘም ضላል ውስጥ ሊገባ የሚችለው ብዙውን ጊዜ በእነዚህ በቁርአንና በሐዲስ ነው። የመተዳደሪያ ደንባችን እነዚህ ናቸው። ከዛ ዑለማዎች እጅማዕን ያመጣሉ። የሰለፎችን፣ የቀደምቶች፣ የደጋጎች እጅማዕ እንዲሁም ቅያስ አሰሒህ ሶሒህ የሆነ ቅያስ ብለው የሚያመጡትም አለ፣ አህሉ ሱናዎች የሚቀበሉት ማለት ነው። ሌላው ከዚህ ውጭ ያለው እስቲሕሳናት፣ እስቲስሓብ፣ መሳሊሕ ሙርሰላ እያሉ የሚያመጧቸው ነጥቦች አሉ። ፉቃዎች ወይንም ደግሞ አህለል ዒልም የሚጠሯቸው ማለት ነው። መሳሊሕ ሙርሰላ በመባል የሚታወቀው አንዱ ነው። ዋናው ጀምዕያችን በመሳሊሕ ሙርሰላ ትካተታለች፣ ህጋዊ ትሆናለች፣ ሸርዓዊ ትሆናለች፣ አታፈነግጥም በሚል ይህንን እንደ የጀርባ አጥንት አድርገው ይከራከሩበታል። የቁርአን አያ የለም፣ ሰለፎች ግንዛቤ የለም፣ ሐዲስም የለም። ነገር ግን ይቺ ጀምዕያ ምንም እንኳ በነብዩ ዘመን ባትታወቅም፣ ምንም እንኳ ሰለፎች ባያውቋትም በመሷሊህ ሙርሰላ ግን ልትካተት ትችላለች ይላሉ። ነገር ግን ወደ መሷሊህ ሙርሰላ ወደ ሁክሙና ወደ ዑለማዎች ግንዛቤ አስተያየት ከሰጡት አንጻር ከመግባታችን በፊት ምንድነው መሷሊህ ሙርሰላ? መሷሊህ ሙርሰላ ምንድነው? እንመልከተ። ይሄንን በጥቅሉ ጭብጥ ቀጥታ የምናስተላልፈው አራት ነጥብ አድርገን መሳሊህ ሙርሰላ የሚባል ደሊል የለም። መሳሊህ ሙርሰላ ብሎ ደሊል የለም። መሳሊህ ሙርሰላ የሚባል ደሊል የለም። ነገር ግን መሳሊህ ሙርሰላ ማለት ምንድነው? ስሙኝ። አቅሳም አልመሳሊህ መሳሊሆችን በተመለከተ በሶስት ይከፍሏቸዋል። አህሉል ዒልም ሲያስቀምጡ ግንዛቤ ይሆናቸዋል። በደንብ አድርጋቸው ያዟቸው። በዚህ ሹባ እየከተቱ ትልቅ ዓሊም እያስመሰሉ መሳሊህ ሙርሰላ ብሎ ሲያመጣልህ hint ኡ ከሌለ ትደነግጣለህ። እንዴ የማላውቀው ነገር አለ እንዴ ብለህ ረብሽ ውስጥ እንዳትገባ። መሳሊህ ሙርሰላ ከየት ተነሳ፣ የት እየሄደ ነው፣ ምንድነው፣ ምን ማለት ነው? በደንብ አድርገህ መረዳት አለብህ። ዑለማዎች ካስቀመጧቸው ገለጻዎች አልመሳሊህ አልሙልጋ ሸርዓን መሳሊህ አልሙልጋ የሚባል አለ። ውድቅ የሆነ መሳሊህ ማለት ነው። መስላሐተል ሙልጋ የሚባል አለ። ውድቅ የሆነ ማለት ነው። ሸርዓን ውድቅ የሆነ መስለሐ በመስለሐነት እሳቤ ተይዞ ግን ውድቅ የሆነ መስለሐ አለ። አንድ አለ። ምን ማለት ነው ይሄ መስለሐ አልሙልጋ ማለት ምንድነው ካልክ፣ فهي المصلحة التي يراها العبد بنظره القاصر አጭርና ውስን ግድብ በሆነ አእምሮ አንድ ሰው የሚመለከተው ነው። ምን ብሎ መስለሐ ጥቅም ነው ብሎ የሚያየው ነው። በሱ አስተሳሰብ በሱ ጭንቅላት ማለት ولكن الشرع ألغاها ነገር ግን ሸሪዓው ውድቅ አድርጎታል። በሱ መስለሐ ነው፣ በሸሪዓው ግን መስለሐ አይደለም። ይሄ መስለሐተ ሙልጋ ይባላል። ውድቅ ነው። باتفاق أهل العلم እዚህ ላይ ሸሪዓ አይበናም፣ አይመሰረትም፣ እንደ መስለሐም ተደርጎ አይያዝም። አራት ነጥብ። ይሄ ለምሳሌ መስለሐ ሙልጋ አንዲት ሴት ልጅ አለች እንበል። ይችን ሴት ልጅ ወደ እስልምና ለማስገባት ወደ ዲኑ ለመያዝ ምን ማድረግ አለብኝ? ያንኛውን የእሷን እንትን ለማድረግ መስላህ አለው። ምን እሷን መጨበጤ፣ እሷን አይዞሽ ብዬ በፍቅር እሷ ጋር ተያይዘን በዚህ ወደ እምነቱ ማምጣት እችላለሁ ብትል መስላሐው ውድቅ ነው። ይሄ በአንተ ጭንቅላት ነው መስላሐነት የታየው እንጂ በሐራም እሷን አባብለህ እሷን እየጨበጥክ ተግባብተህ ሐራም እየሰራህ እንደዛ አይነት የለም። ይሄ መስላሐ ሙልጋ ነው። ሌላ የሚያመጡት አለ። አንድ ሰው ሁለት ማግባት ሶስት ማግባት፣ ሶስት ካገባን ወይ ሁለት ካገባን ሴትና ሴት ሊነታረኩብን ነው። ስለዚህ እህትማማቾች ሊራራቁ ነው። ስለዚህ ማግባት ይቅርና አንድነታቸውን ብንጠብቅ ይሻላል። መስለሐ ናት። ይሄ መስለሐው ሙልጋ ነው። ለምን ሸሪዓ ፈቅዷል። እንዲስማሙ ማድረግ ነው እንጂ ይህንኛው ጸብ ያስነሳልና ይቅር የሚባለው አዋጅ አይሰጥም። አላህ ይህንን እያወቀ በሴቶች መካከል ፈቅዷልና። ተግባባን። መስለሐ ሙልጋ እኛ ቢነظሪሂ አልቃሲር አንድ ሰው ግድብና ውስን በሆነ አስተሳሰቡና ጭንቅላቱ ሲያየው ጥቅም ብሎ ያየዋል። ሸሪዓ ግን ውድቅ አድርጎታል። ሴት ልጅ ጨብጠው ወደ ሸሪዓ ማምጣት፣ ሴት ልጅ በሐራም ፍቅር ምናምን ነገር ውስጥ ከቶ ወደ ሸሪዓው ወደ ግንዛቤ ማምጣት የሚባል ነገር የለም። ይሄ መስለሐ ውድቅ ነው። የለም ሴትም ልጅ መጨበጥ አጅነብይ መጨበጥ አይፈቀድም። በሐራምም ፍቅር መመስረት አይፈቀድም። አይ ለደዕዋ ብዬ ነው አያስከድም። እንደዛ አይነት የለም። አንተ መስለሐ ብለህ የምትመለከተው በጭንቅላት በዚህ በጠባብ በሆነች አእምሮ ይሄ ሸሪዓ ውድቅ ያደረገው ጎጂ ነው ያለውን ነገር በቃ በጎጂነት ትተዋለህ። ይሄ ሙልጋ ውድቅ የሆነ ነው። ሁለተኛው አልመስለሐ አልሙዕተበራ ሸርዓን በሸሪዓ ደግሞ ጥቅም አለው ተብሎ ከጥቅም አኳያ መዝገብ ላይ የሰፈረና በጥቅምነት የተያዛለ ሁለተኛው አይችናል። ምንድናት እሷ ካልከኝ definition ኑ ይሄን ይመስላል። وهي التي جاءت الأدلة الشرعية ሸሪዓዊ የሆኑ ማስረጃዎች የመጡባት ናት። በምን አስፈላጊ ሁና ሸሪዓ አድርጓት ተግብሯት ተጠቀሙባት ብሎ መስለሐነቷን አውቆ መስለሐነቷን ደግሞ ለሰዎች ትጠቅማለች ብሎ አድርጓት ያለው ነው። ለምሳሌ አላህ Subhanahu Wa Ta'ala እጅ መቁረጥ የሚባለውን ነገር ገንዘብን ለመጠበቅ አስቀመጠ። የሰዎች ነፍስ እንዲሁ ሜዳ ላይ እንዳትወድቅ ተብሎ የገደለ ይገደል ተባለ። ይህ አሁን መስለሐ ነው። መስለሐው ሙዕተበራ ነው። መገደል መስለሐ አለው።
መስለሐውም ደግሞ መስለሐ ተብሎ ተነግሯል። መስለሐ ተብሎ ተይዟል። ይሄ መስለሐ ሙዕተበራ ይባላል። በዚህ አይነት አያሌ ምሳሌዎች ናቸው ያሉት። በመጨረሻው ላይ ሶስተኛዋና ሰዎች እየተፋጩባት ያለችው አለመስለሐቱል ሙርሰላ፣ መስለሐተ ሙርሰላ የምትባለዋ ናት። ምንድናት ደግሞ መስለሐተ ሙርሰላ? የመጀመሪያው ምንድነው ብለናል? ሙሉ በሙሉ ውድቅ የሆነ ሸሪዓ ውድቅ ያደረገው መስለሐ ሙልጋ ማለት ነው። ሰዎች መስለሐ ቢመስላቸውም እንኳን መስለሐ አይደለም። ይሄ باتفاق أهل العلم እዚህ ላይ መሰረት አድርጎ ጥቅም አለው ብሎ ማስኬድ አይፈቀድም። መስለሐ ሙልጋ። መስለሐ ሙዕተበራ ሸርዓን ደግሞ በሸሪዓ የታየችና ቁጥር ውስጥ የገባች ተያያዥነት ያላት ደግሞ እሱ መጀመሪያ በሐዲስም ተጠቅሷል፣ በቁርአንም ተጠቅሷል። ወይ በተለይ ነቢ ዓለይሂ ሰላቱ ሰላም ያው ጠቅሰው ያስቀመጡት ጥቅም ያለው ነገር ነው፣ ተጽፎ ተቀምጧል። ይሄ ራሱን የቻለ ነው። ይሄ ራሱን የቻለ ነው፣ ሸሪዓው እንዳለ ስታየው ማለት ነው። ሶስተኛው መስለሐ ሙርሰላ የምትባላት هي التي لم يشرع الشارع أو لم يشرع الشارع ሻሪኤ ያልደነገጉት حكما لتحقيقها ትሰራ ብለው በሸሪዓ ያላስቀመጡት ولم يدل دليل ማስረጃ የሌለበት دليل شرعي من الكتاب والسنة ከሐዲስ ከቁርአን ትሰራ የሚል መረጃ የሌለ ወይ ደግሞ ውድቅ ትሁን ብሎ መረጃ የሌለበት። ተግባባን አይደል? መደረግ አለባት የሚልም የለም፣ መደረግ የለባትምም የሚልም የለም። ሙርሰላ ልቅ ሙጥለቃ ማለት ነው። ልቅ የተደረገ የሚከለክልም የለም፣ የሚያዝም የለም። የሚያዝና አድርጓት ጥቅም አላትማ ከተባለ መስላሐተ ሙዕተበራ ውስጥ ትገባለች። አታድርጓት ከተባለ ሙልጋ ውስጥ ትገባለች። አታድርጓትምም የሚል የለም፣ አድርጉትም የሚል የለም። ይቺ ምን ትባላለች? አልመስለሐ ሙርሰላ ናት ይላሉ። እና በዚህ ከፍለው አስቀምጠውታል። መስለሐ ሙርሰላ እና ይችን መስለሐ ሙርሰላ ጀምዕያችን እንግዲህ በነብዩ ዘመን የለችም፣ አልተከለከለችም። አድርጓትምም የሚል የለም፣ አታድርጓትም የሚል የለም። ልቅ ሜዳ ላይ ነው ያገኘናት። ስለዚህ አዲስ ክስተት ናት። ክስተት እንትን እንደ ቴክኖሎጂ አዲስ እንደ ሳምሰንግ ብቅ ያለች ናት። እንደው ዝም ብለን በምን ስር እናስገባት? ሙልጋም ውስጥ ሳይሆን ሙዕተበራም ውስጥ ሳይሆን በመስለሐተል ሙርሰላ ትገባልናለች ሸሪዓ ውስጥ። ገብቷችኋል አይደል? ይችን ቀዳዳ ነው እንግዲህ በደንብ አድርገው ወጠረው ደርምሳ ያስገቡት ይሄ ነው። ተመልከቱ፣ ያዙትና ይሄ ነው እንግዲህ መሳሊሐል ሙርሰላ ብለው የተባለ። ለመሆኑ መሳሊሐል ሙርሰላ የሚባለው ከሸሪዓ አንጻር እንዴት ይታያል? ጥቅም ላይ ይውላል ወይ? እንዴት ነው መሳሊሐ ሙርሰላ የሚባል? ይህንን እንትን ሻፍዕያዎችና ዛሂርያዎች አይቀበሉም። እንደዚህ አይነት ነገር ብሎ ነገር የለም። እንደውም አልቃዲ የሚባሉት ታላቅ ዓሊም የሙብተዲዎች መደበቂያ ብለዋታል። ምንን? መሳሊሕ ሙርሰላ። መሳሊሕ ሙርሰላ ህግ የለውም፣ ደንብም የለውም። ሸርጥ አለው ብለው ያስቀመጡት አለ። የፈቀዱት ሰዎች የሚቀበሉት አሉ፣ አህለል ዒልም ማለት ነው። ዑለማዎች መካከል መስላሐተ አልሙርሰላ ወይንም መሳሊሕ አልሙርሰላ የሚባለው የሚቀበሉትም አሉ፣ የማይቀበሉትም አሉ። የሚቀበሉት መስፈርት አስቀምጠዋል። የማይቀበሉት اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ተብሎ ሞልቷል ዲኑ። አዲስ የሚመጣ ነገር አይቻልም። ይሄማ እንደ እያሻሹ የራስን ቢድዓ ማስገባት ነው፣ አይቻልም፣ አይቻልም ብለው የከለከሉ አሉ። ሙሉን አይ ትገባለች ያሉት ደግሞ ባይሆን በሸርጥ እናስገባት አሉ። ሸርጥ እናስቀምጥላት እንጂ ማሰሪያ ይቀመጥላት እንጂ መሳሊሕ ሙርሰላም መኖር አለበት ያሉ ሰዎችም አሉ። من أهل العلم ይዛችሁልኛል አይደል? የሁለቱ ማረፊያ እነዛ ክርችም አድርገው ዘግተዋል። ዲኑ ሙሉ ነው። አዲስ በመጣ ቁጥር አዳዲስ ነገር የምናወጣ ከሆነ አደጋ ነው። በመሳሊሕ ሙርሰላ ብዙ ነገራት ይገባል። መውሊዳቸውንም ይዘው መጥተው አስገብተዋልና ሸርጥ እናስቀምጣለን። ምንድን ሸርጥ ታስቀምጣላችሁ? ለምሳሌ ቢባል ማለት ነው። እነዚህኞቹ እያሉ ያሉት ምንድነው ሸርጥ የሚቀመጠው? ሸርጡ ራሱ መጀመሪያ مشروط له ሸርጥ የተቀመጠለት መሳሊሕ ሙርሰላ የሚባለው ራሱ ሐዲስ ቁርአን የሚደግፈው አይደለም ራሱ። ታዲያ ሸርጡን ማን ነው የሚያወጣለት? ህጉን፣ ደንቡን፣ ማሰሪያውን ማን ያወጣለታል? ማሰሪያ እኛ እናወጣለን። አንተም የራስህ ማሰሪያ ታወጣለህ፣ ሱፍዩም የራሱ ማሰሪያ ያወጣል። ቃል አላህ አትል መጀመሪያ እንኳን ይሄ ሸርጡ አይደለም ሸርጥ የምታስቀምጥለት ነገር ራሱ መረጃ የለውም እኮ። ተግባባን አይደል? የመጡባቸው በዚህ ነው። ስለዚህ እብኑ ተይሚያ ሸርጥ አስቀምጠዋል አልኩህ። ለምሳሌ እብኑ ተይሚያ መሳሊሕ ሙርሰላ ለእብኑ ተይሚያ ብቻ ማን ሰጠው? መሳሊሕ ሙርሰላ መጀመሪያ ከቁርአን ከሐዲስ ከቁርአንም የሚከለክለው የለም የሚደግፍም የለም ተብሎ የተቀመጠ አየር ላይ የተቀመጠ ነው። እኔም እቀራመታለሁ፣ አንተም ትቀራመታለህ፣ አንተም ትጠቀማለህ፣ ምን የምጠቀማለሁ። ሱፍ እያመጣብን ያለ ይሄንን ነው። መሳሊህ ሙርሰላ እንግዲህ ቀዳዳው በጣም የከፋ ነው። በደንብ ገብቷችሁ ከሆነ ማለት ነው። ለዚህም ሸይኹል እስላም ረሂመሁላህ አላህ ይዘንላቸውና በሸይኹል እስላም ቀውል ላይ መሳሊህ ሙርሰላን በተመለከተ ወደ ሶስት አይነት ቀውሎች አሉ። አንደኛ መሳሊህ ሙርሰላን ይደግፋል ሸይኹል እስላም አንድ፣ አይ ሙሉ በሙሉ ይቃወማል ሁለት፣ ሌሎች ደግሞ ተፍሲል ውስጥ የገቡ አሉ። ወደ ሶስት ተምታቷል። አንዳንዶች እንደውም መሳሊህ ሙርሰላን በተመለከተ የሸይኹል እስላም አመለካከት በዚህ ጉዳይ ላይ ተብሎ ራሳቸው ሪሳላ የጻፉም አሉ። በዚህ የተመለከተ ለማንኛውም መጅሙዕ አልፈታዋቸው ላይ ሸይኹል እስላም የተናገሩት ልንገራቸው። ወልቀውሉ ልጃሚዕ ይላሉ ሸይኹል እስላም፣ ዋና ጠቅላይና ሰብሳቢው ገዢው ገለጻ ይላሉ አነ ሸሪዓተ ሸሪዓችን ላ ቱህሚሉ መስላሐ ቀጡ የሚጠቅምን ነገር ችላ አላለም። ሸሪዓችን ምንም ያስቀረው ነገር የለም። በል ላሁ ተዓላ ቀድ አክመለ ለነ ዲን አላህ ስብሓነሁ ወተዓላ ዲኑን አሟልቶልናል። ወአተመ ኒዕማ ጸጋውንም ፈጽሟል አላህ። ፈማ ሚን ሸይእን ዩቀርቡ ኢለል ጀና ወደ ጀነት የሚያቀርብ አንድ ነገር አልቀረም ኢላ ወቀድ ሐደተና ቢሂ አነቢዩ ሰለላሁ ዐለይሂ ወሰለም መላእክተኛው ቢነግሩን እንጂ የቀረ ነገር የለም የለም። ወተረከና ዐለል በይዳ ፍንትው ያለ ጎዳና ላይ ግልጽ ሆነ ጎዳና ላይ ነው ነቢ ዐለይሂ ሰላቱ ወሰላም እየተውን ለይሉሃ ከነሃሪሃ አው ለይሊሃ ከነሃሪሃ ሌሊቷና ቀኗ እኩል ሆነበት ምንም ድንግዝግዝ ያላለ ፍጹም ግልጽ አለ ጎዳና ላይ ነው መላእክተኛው ትተውን የሄዱ። ላ የዚጉ ዐንሃ ኢላ ሃሊክ ጠማማ የሆነ ሰው እንጂ የሚጠፋ ሰው ካልሆነ በስተቀር እንጂ ከዛች ዘንበል አይልም። እዚህ ጎዳና ላይ ነው ነብዩ ትተውን የሄዱት። ተመልከቱማ ገለጻውን ካያችሁ መሳሊህ ሙርሰላን የረጋገጧት ነው መስለው። ይኸው ላኪን አሉ ማዕተቀደሁ العقل የአንድ ሰው አእምሮ ድንገት ተነስቶ ያሰበው መስለሐ ይጠቅማል ብሎ ያሰበው ነገር ወኢን ካነ ሸርዑ ለም የሪድ ቢህ ሸሪዓ ባይመጣም እንኳ ፈአሐዱ الأምረይን ላዚሙን ለሁ ከሁለት አንድ ነገር አለ። ተነሳህ አንተ ይሄ ነገር ጥቅም አለው አልክ፣ ጥቅም አለው አልክ። እንግዲህ ተመልከት፣ ጥቅም አለው አልክ። ከሁለት ነገር አንድ ነገር አለች። አንተ ጥቅም ያልካለ ያንተ አቅል ይጠቅማል አልከው ላይ ከሁለት አንዱ አለ። ምን ለምሳሌ እማ الشرع دل عليه من حيث لم يعلم هذا الناظر ይህ ተመልካች ባላወቀው መልኩ ባላየው መልኩ ባልገባው መልኩ ሸሪዓ ጥቅም አላት ብሏት ይሆናል። ይችን ጥቅም አላት ያላትን ነገር አንድ ወይ ደግሞ አው አነሁ ለይሰ ቢመስለሐ ወይ ጭራሽ መስለሐ አይደለም። ከሁለት አንዱ ነው። አንተ ይሄ ነገር ይጠቅማል አልክ፣ ወይ ሸሪዓ ይጠቅማል ብሎት ይሆናል፣ ወይ ደግሞ ጭራሽ መስለሐ አይደለም። አያችሁ፣ ይኸው አሁን ይሄንን ስትመለከቱ መሳሊህ ሙርሰላ ሶስተኛ ሜዳ ላይ አላመጡም። ወይ ሸሪዓው መስለሐ ብሎታል፣ ወይ ደግሞ መስለሐ አይደለም ላንተ መሰለህ እንጂ። ከሁለት አንዱ የግድ ነው። ከሁለት አንዱ ነው የሚሆነው። ሸሪዓ ጠቁሞታል ከተባልክ መስለሐ ሙርሰላ ውስጥ ላገባ ነው። አይ መስለሐ መሰለህ እንጂ አይደለም ከተባለ ወደ ማዶ ያለውን ጭራሽ መስለሐ የለውም ሙልጋ ውስጥ እና ውድቅ የሆነ ነገር ውስጥ ሊገባ ነው ማለት ነው። ወኢን اعتقده مصلحة ቢለው እንኳን ለምን لأن المصلحة هي المنفعة መስለሐ ማለት እኮ ጥቅም ማለት ነው። አዎ ወይ ፍጹም ጥቅም ያለው ነው፣ አው الغالبة ወይ ደግሞ አብዛኛው ክፍል ጥቅም ያለው ማለት ነው። ወከሲረን ማ يتوهم الناس ብዙ ጊዜ ሰዎች ይምታታባቸዋል። أن الشيء ينفع في الدين والدنيا በዱንያም በአኺራም ይጠቅማል ብለው አስበውት ويكون فيه منفعة مرجوحة بالمضرة ጉዳት የሚያመጣበት አጋጣሚ አለ። ሰዎች መስለሐ ብለው ስላሰቡት አይደለም መስለሐ የሚሆነው፣ ሸሪዓ ነው መስለሐና መፍሰዳን የሚመዝነው በእኛ ጭንቅላት በእኛ አእምሮ አይደለም። ተግባባን አይደል? ለዚህ ነው ከማ ቃል አላሁ ተዓላ ፊል ኸምር ወልመይሲር አላህ ስብሓነሁ ወተዓላ ይላል ቁል ፊሂማ ኢስሙን ከቢሩን ወመናፊዑ ሊናስ በላቸው እነዚህ ቁማርና መጠጥ ውስጥ ኢስሙን ከቢር ትልቅ ኃጢአት አለ፣ ወመናፊዑ ሊናስ ለሰዎችም ጥቅሞች አሉ። ወኢስሙሁማ አክበሩ ምን ነፍዒሂማ ባይሆን ኃጢአቱ ከምን ያመዝናል? ከጥቅሙ ያመዝናል በላቸው። ይኸው ይህንን አሁን አብዛኛው ሰው ላይረዳ የሚችልበት አጋጣሚ አለ። ሰዎች ይኸው ይችን በመጠቀም መስለሐ ነው ይጠቅማል ይጠቅማል የሚልን አእምሮ ጭንቅላትን በመጠቀም ብዙ ሰዎች ቢድዓን ፈጥረዋል አሉ። ابتدع الناس من العقائد والأعمال من بدع أهل الكلام የአህለል ከላሞች የፍልስፍና አቂዳ እንደዚሁም ተግባራት የተለያዩ አቃኢዶች እምነቶች وأهل التصوف وأهل الرأي እነዚህ ሁሉ حسبوه منفعة ይጠቅማል ብለው አስበው ነው እንዳለ ቢድዓን ሁሉ ኮተት ይዘው የመጡት። ይጠቅማል። ይህ መውለድ ለምን ታደርጋለህ? ይጠቅማል። ይሄን ለምን ታደርጋለህ? ይጠቅማል። ይጠቅማል የሚለው የአእምሯቸው ግንዛቤ እንጂ የሸሪዓ ግንዛቤ አይደለም። ከሁለት ነገር ደግሞ ይጠቅማል ብለህ ስትነሳ ከሁለት አንዱ አይቀርም። ምን ወይ ሸሪዓ ይጠቅማል ብሎ ያስቀመጠው ነው አንተ ሳታቀርተህ እንጂ፣ ወይ ደግሞ ጥቅም የለውም መስሎህ ነው እንጂ አው መስላህ ናፊዓ። ለዚህም እኮ ነው ሰዎች ብዙ ጊዜ ሐቅ ላይ ነን ሶዋብ ላይ ነን ብለው የሚያስቡት መስላሃ ብለው እየተመለከቱ እኮ ነው። አንድን ነገር መስላሃ አለው ብለው እየተመለከቱ ነው በራሳቸው። አሁን ጀምዕያን ተው ብትለው አንተ ራስህ ቅር ነው የሚልህ። ትጠቅማለች ለዳዕዋ ትጠቅማለች ለምን መስላሃ ብሎ ነው የሚያስበው ሰውየው። ይሄ ብቻ አይደለም ይላሉ ሸይኹል እስላም። ولم يكن كذلك بل كثير من الخارجين عن الإسلام ከእስልምና ውጭ ያሉት ራሱ من اليهود والنصارى والمشركين ሙሽሪኮችን ይመስል ነሷራዎችን ይመስል እነዚህ ሁሉ ማለት ነው والصابئين كثير منهم ብዙዎቹ እነሱ ያሉበት ዲን ሐቅ የመሰላቸው አሉ። መስላሃ ነው ለዱንያም ለአኺራም ይጠቅመናል ብለው ያሉበት እምነት ራሱ ላንተ ነው መጥፎ ሆኖ የሚታየ። እነሱ ግን ወይ ያ ሰው እየተበላሸ ነው የሚሉት፣ ላንተ ያዝኑልሃል። እንደው ጠሞ ከፈጣሪው ተጣልቶ ትባላለህ። እምን ውስጥ ሆኖ ማለት ነው? እምን ውስጥ ሆኖ ወንጀል ውስጥ፣ ሽርክያት ውስጥ፣ መጥፎ ነገር ውስጥ ሆኖ ውጭ ላይ ላለው ራሱ ያዝናሉ። በእነሱ አእምሮ እምነታቸው ምናቸው ነው ማለት ነው፣ በጣም ጥቅም አለው ብለው ነው የሚያስቡት። ይህ አሁን ከሸሪዓ አንጻር ሳይሆን ከአእምሮ ግንዛቤ አንጻር ነው ይሄንን ያስቀመጡት። ስለዚህ ይሄ እንትን አራተኛው 40 እንትነኛው መጅሙዕ አራተኛው ላይ 343 ላይ ተናግረውታል ሸይኹል እስላም። ይህም መስላሐተል ሙርሰላ የሚባለውን ስትመለከት ሁለት ነገር ነው እሳቸው ያስቀመጡት። ወይ ጥቅም አለው ሸሪዓ ጠቁሞታል፣ ወይ ደግሞ ጥቅም መሰለህ እንጂ ጥቅም የለውም። ከሁለት አንዱ ነው። አለቀ። ይህን አድርገው ሸይኹል እስላም ይችን ቀውል ይዘው ነው ሰዎች እንግዲህ በጣም የተቦጫጨቁበት። ሸይኹል እስላም መሳሊህ ሙርሰላ ይደግፋሉ ወይስ አይደግፍም? አንዳንዱ ይደግፋል፣ አንዳንዱ አይደግፍም። የተለያየ ቀውል አላቸው። በዚህ ላይ የተነሳ መስላሐ መሳሊሐል አልሙርሰላ ተግባብተና መሳሊህ ሙርሰላ እብነ ዑሰይሚን ረሂመሁላህ ምን ይላሉ? መሳሊህ ሙርሰላን በተመለከተ መሳሊህ ሙርሰላን ይዘው ሰዎች ብዙ ነገር ውስጥ ገብተዋልና ነው። ቀዋኒን አልወድዕይን ያስቀመጡት ሰዎች፣ ፓርላማንን ያስቀመጡት ሰዎች፣ የሆነን ነገር ያስቀመጡት ሰዎች፣ መውሊድን ያስቀመጡት ሰዎች፣ የመጡ ቢድዓዎችን ሁሉ ያስቀመጡት ሰዎች መሳሊህ ሙርሰላን እየተመለከቱ ነው ያስገቡት። ሸህ ሁሴን ومن سن قوانين تخالف الشريعة وادعى أنها من المصالح المرسلة ይላሉ። እብነ ዑሰይሚንን ስሟቸው በደንብ ስለ መሳሊህ ሙርሰላ። فهو كاذب في دعواه ቃኑን ወድዕይን አስቀመጠ። ለምን ስትለው ያስቀመጥኩትማ በመሳሊህ ሙርሰላ ውስጥ ይገባል አለና በምን ውስጥ አስገባ? በመሳሊህ ሙርሰላ ቀዳዳ። እንግዲህ ውሻ በቀደደው ምን ይገባል ይባላል? ጅብ ይገባል። ትልቅ double ጅብ። لأن المصالح المرسلة والمقيدة ይኸው እንዲህ ይላሉ ሸይ እንትና እብነ ዑሰይሚን እንትን ቀውለል ሙፊዳቸው ላይ ፈትሁል መጂዱ ጋር አንድ ላይ ነው የተያያዘው። 737ኛው ገጽ ላይ ነው እንደዚህ የሚሉት። ተግባባን አይደል? ቃኑን አልወድዕይን በተመለከተ ሸርህ የሚያደርገው ላይ እዛ ላይ ገብተው ነው ሸህ የተናገሩት። ምን ይላሉ? ይሄ ሰው ቃኑን ወድዕይን በመሳሊህ ሙርሰላ ቀዳዳ አስገባለሁ ማለቱ ቅጥፈት ነው። لأن المصالح المرسلة والمقيدة إن اعتبرها الشرع شريعة ደግፏት ከሆነ ودل عليها شريعة ጠቁሟት ከሆነ فهي حق ومن الشرع ከሸሪዓ ትመደባለች፣ ሐቅ ናት፣ እንቀበላታለን። ሸሪዓ ጠቁሞ ከሆነ። وإن لم يعتبرها ሸሪዓ ካላስገባት ግን فليست مصالح مصالح مرسلة የሚባል ነገር የለም። መሳሊህ መጀመሪያ አትባልም። ሸሪዓ ከጠቆመው መሳሊህ ሙርሰላ ውስጥ እንትን መሳሊህ ትባላለች፣ ጥቅም አላት። ሸሪዓ ካልጠቆመ ደግሞ ጥቅም የላትም። እኛ ለራሳችን ፎርሙላ አውጥተን ጠምዘን የምናስገባበት አንገት ሰብረን የምናስገባበት ነገር የለም እያሉ ነው ሸህ። ولا يمكن أن تكون كذلك ስሟቸው። ولهذا كان الصواب አሉ ትክክለኛው ገለጻ أنه ليس هناك دليل يسمى بالمصالح المرسلة መሳሊህ ሙርሰላ የሚባል ደሊል የለም ኪታብ ውስጥ እንደዚህ አይነት ማስረጃ የለም።
መሳሊሐ ሙርሰላ፣ መሳሊሐ ሙርሰላ፣ መሳሊሐ ሙርሰላ ይሄን እያሉ ሰዎች ይዘባርቃሉ። የለም እንደዚህ አይነት ማስረጃ ብሎ ነገር የለም። ሸሪዓ ከጠቆመው ይገባል፣ ሸሪዓ ካልጠቆመው አይገባም። አለቀ በቃ ይሄ ነው። መሳሊያ ሙርሰላ ካልሆነ የምትጠቀምበት speaker ታዲያ በነብዩ ዘመን ነበረ እንደሚጠቁመው አለ፣ የሚጠቁመው አለ። በዚህ ነው የምንሄደው። ሸሪዓ ይሄን የሚጠቁምበት አጋጣሚ አለ። ሸሪዓ በመሳሊያ ሙርሰላ ነበር ሲያስገቡት የነበረው። ይሄን ራሱ የሚጠቁመን ሸሪዓ አለ። ምን እነ ቢላል ምን ላይ እየወጡ አዛን ያደርጉ ነበር? ምን ላይ ከፍታ ቦታ ላይ እየወጡ አዛን ያደርጉ አልነበር? ራሱ ለቢላል ንገረው فإنه أندى صوتا ድምፁ በጣም ከፍ ያለ ነው። ድምጽ ከፍ ማለት የሚባል ነገር ይሄ የተፈለገ ነው። እላይ ራሱ ቢላል አዛን አድርጎ አብደላህ እብኑ ኡሚ መክቱም እስከሚወጣ ድረስ ያስከሚወርድ ይህ እስከሚወጣ ክፍተቷ ይችል ነበረች። ከሱብሂ በፊት የሚደረገው ሁለቱ አዛኖች ብለው ሲገልጹ ራሱ ያስቀምጡልናል። እላይ ተወጥቶ ይደረጋል። የተፈለገው ምንድነው? ድምፁ ጮሆ እንዲሄድ ያ ነው። እንዳው ድምፅን የሚያስጮህ ነገር ምን አለ ማለት ነው፣ እዚህ ውስጥ ገብቷል። ዘዴ ካገኘ ታደርገዋለህ ማለት ነው። ሀታ ለአዛኑ ምን እንጠቀም ሲባል ጡሩምባ እንጠቀም ሲባል ማን ጋር ተሸቦ ይመጣል ተባለ? ነሳራዎች እንትን አይሁዶች ጋር ቡቅ እንጠቀም ሲባል ማለት ነው። አይሆንም የተባለው በዛ ነው፣ ጡሩምባው ጋር የተያዘ ተመልከቱ። ድምፅን ከፍ ማድረጊያ ዘዴ ሲፈለግ ነበር ማለት ነው። ይሄ አሁን የ speaker እዛ ውስጥ ምን ውስጥ ገብቷል ማለት ነው? እጥቅሱ ውስጥ ገብቷል። እጥቅሱ ውስጥ ገብቷል። ይሄ ሸሪዓ ይጠቁመናል ይሄንን እንጂ በትርፍ በሌላ ሸሪዓው ውስጥ ሳይገባ የሚከለክልም የሚያዝም ምንም ነገር ሳይጠቁመን ውጭ ላይ ዝም ብለን አግኝተናት ነው የሚባል ነገር የለም ማለት ነው። ሸሪዓ የሚጠቁም بل اعتبره الشرع فهو مصلحة ሸሪዓ የጠቆመው ነገር መስለሐ ውስጥ ይገባል። وما نفاه فليس بمصلحة ሸሪዓ ያልጠቆመው ውድቅ ያደረገው ደግሞ መስለሐ የለውም። وما سكت عنه فهو عفو ዝም ያለው ነገር ደግሞ ዝም ያለው ነው፣ ማዕፉ ነው። والمصالح المرسلة ይኸው ሸህ ገቡበት። ማን? እብን ዑሰይሚን። والمصالح المرسلة مصالح مرسلة توسع فيها كثير من الناس ብዙ ሰዎች ይሄንን ምን አድርገውታል? ሰፊ አድርገው ቀደውታል። ብርግድ አድርገው ነው የሚጠቀሙት። ሼህ ከማል እንደዛ እያደረጉ ነው የሚጠቀሙት ሰዎች በአሁኑ ሰዓት ስንመለከታቸው። ሾርባ ምግብ አታብዙ አለ ሲያስጠላ። والمصالح المرسلة توسع فيها كثير من الناس اخرج እንትን ሲሆን ተቸገራቸው ና والمصالح المرسلة توسع فيها كثير من الناس ብዙ ሰዎች ሰፋ ለጠጥ አድርገው ተጠቅመውታል ይሄንን። فأدخل فيها بعض المسائل أو فأدخلوا فيها بعض المسائل ከፊል ነጥቦችን አስገብተዋል በመሳሊሕ ሙርሰላ ቀዳዳ المنكرة من البدع وغيرها ብዙ ቢድዓዎችንና መሰል ነገራቶችን በመሳሊሕ ሙርሰላ ስም ይዘው ከች ብለው ኮተታቸውን አስገብተዋል። ምንን ይመስል? ከዒዲ ሚላድ ረሱል ሰለላሁ ዐለይሂ ወሰለም የነብዩን ልደት በዓልን ይመስል መውለድን ይመስል በምን ይገባል አሉ። ተመልከቱ ምን አይነት ቀዳዳ እንዴት ተሰራላቸው። ያ አላህ መውለድ በነብዩ ዘመን የለም። አዎ የለም። አድርጉም አላሉም። አዎ አታድርጉም አላሉም። ሚሉና ነው የሚሄዱት። ኩሉ ቢድዓትን ዶላላ ደግሞ በሌላ ያአውሉና ማለት ነው ኩል ያለችዋል። ስለዚህ አልታዘዘምም አልተከለከለምም ይላሉ። እኛ መጀመሪያ ተከልክሏል ብለን ወጥረን ነው የምንናገረው። መሳሊሐን ሙልጋ እናንተ መስለሐ ለምሳሌ ሰዎችን የነብዩ ፍቅር እንዲኖራቸው ሰዎችን ለመቀስቀስ ለሰዎች የነብዩን ታሪክ ለመንገር የምትባል መስለሐ ብትኖርም ሙልጋ ናት። የለም በዛ አይነት ተከልክሏል። ቢድዓ ነገር መጤ ነገር ስለሆነ ውድቅ ነው እንላለን እኛ። እነሱ ግን ይሄን አይደለም የሚያዩልህ። አልተከለከለምም አልታዘዘምም። አሁን ሳይከለከልም ሳይታዘዝም በዘመኑ ከመጡ ክስተቶች አንዱ ነው የኛም መውሊድ ይላሉ። እና ጥቅም አለው እንዴ? አዎ ይሉና ያመጣሉ ይላሉ ኢብኑ ዑሰይሚን። ምን ይላሉ? فزعموا أن فيه شحذا للهمم ስም እንትንን ሂማን መሳያ ነው ለመሳል ማለት ነው። እሱን ምን ለማድረግ ሂማህን ወኔህን ለመጨመር ይጠቅማል የነብዩ መውሊድ ሲደረግ አሉ። وتنشيطا للناس ሰዎችንም ነሻጣ ይሰጣቸዋል። ስለ ነብዩ ሰለላሁ ዐለይሂ እየተባለ ስለ ነብዩ ዐለይሂ ሰላቱ ወሰላም ሲነገር ዛሬ የነብዩ በዓል ነው ሲባል ሰው ሞቅ ደመቅ ሸብረቅ ሸብረቅረቅ ያደርገዋል፣ ይጎዘጉዛል። ምን ይላል? በጣም በቃ ለነብዩ ያለው ፍቅር ፏ ይላል፣ ውስጡን ይሰማዋል። ይቺ መስለሃ ናት አሉ። ሰዎችን እያነሳሳንበት ስለሆነ አያችሁ፣ መስለሃ ናት፣ ሙርሰላ ናት። ሀያ ብለው ይዘው ከችላሉ። ይዘህ ተመለስ ልትል ነው።
ና እኮ ይዘህ ተመለስ። ለምን ጥቅም እኮ አለው። የቱ ነው ጥቅሙ? የነብዩን ፍቅር ያሳያል። ሰውየው ይነሳሳል። ሰውየው እንደዚህ ነዋ ሊል ነው፣ መስለሐዋን ሊያመጣ ነው። አንተ ኩሉ ቢድዓ ባለው ስር ጠቅለህ ታራግፍበታለህ። እሱ ግን ይዞ ይመጣል መሳሊሕ ሙርሰላ። ይቺ ቀዳዳ አደገኛ ቀዳዳ ናት። ወላሂ በጣም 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 የሚያጨፋጭፍ ቀዳዳ ነው። ለዚህ ነው የቢድዓ መደበቂያ ያሏት። የቢድዓ መደበቂያ ይኸው ስሟቸውማ ይሄ እንደዛ አይነት ጥቅም አለ ማለት لأنهم نسوا ذكر رسول الله صلى الله عليه وسلم ሰዎች የነብዩን ታሪክ ስለዘነጉት መውልድ ብለን ስናዘጋጅላቸው ይችን መስለሐ ስንጠቀም ብዙ ጥቅም እናገኛለን፣ እነሱን የምናስጠቅመው። وهذا باطل የአስተሳሰባችሁ ውድቅ ነው የምንላቸው። ለምን? لأن جميع المسلمين في كل صلاة يشهدون أن محمدا عبده ورسوله ويصلون عليه በየሶላቱ ነብዩ ላይ ሶላት አለ ነብይ ያወርዳሉ። በአመት ተሰብስበው የሚያወርዱት ሶላት አለ ነብይ ነው እንደ ነብዩን የሚያስታውሳቸው በየሶላቱ أشهد أن لا إله إلا الله أشهد أن محمدا عبده ورسوله اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። አምስት ወቅት ሶላት በዕድያም ስትሰግድ ቀብልያም ስትሰግድ ሌላም ስትሰግድ በየሶላቱ የነብዩን ስም ያነሳሉ። ይህ አለ አይደል? እናንተ በመውሊድ ጊዜ ብቻ ነው ነብዩን የምናስታውሰው? ይኸው አለ አሉና والذي لا يحيا قلبه بهذا ልቡ በዚህ ያው ያልሆነ وهو يصلي بين يدي ربه ጌታው ፊት እየሰገደ አላህ ፊት ቀርቦ የነብዩን ስም እያነሳ ተሕያው ላይ ሲቀራ ልቡ ያልተነሳሳ አካል كيف يحيا قلبه بساعة يؤتى فيها بالقصائد الباطلة ብልሹ በሆኑ ግጥሞች የኢደን የዛ የመውሊዱ በአመቱ ጠብቆ ምን ልቡን ይስላል? ይሄ ምንን ያስተካክላል? በአመት ተጠብቆ ይሄ ያላስተካከለው ልብ በአመት ተጠብቆ ሊስተካከል ነው? የአመት ሕክምና ደግሞ ባጢል ነው አይደል? ሕክምና አይደለም። መድኃኒቱ ምንድነው? ራሱ መርዛማ ነው፣ የብስ የሚገድል ነው፣ ህያው የሚያደርግ አይደለም። ስለዚህ እንደውም ነብይ عليه الصلاة والسلام የሚቃወሟቸው የሆኑ ጉሉው የተሞላባቸው እየተደረገ فهذا مفسدة وليست بمصلحة እኛ መፍሰዳ ነው የምንለው እንጂ መስለሐ አይደለም። ስለዚህ መስለሐ ውስጥ ለማስገባት አትችሉም እንላቸዋለን ይላሉ። ማናቸው ይህን የሚሉት? እብን ዑሰይሚን رحمه الله። እና መሳሊሕ ሙርሰላ የሚባል የለም? አዎ መሳሊሕ ሙርሰላ የሚባል ደሊል የለም። መሳሊሕ ሙርሰላ የሚባል ደሊል የለም። ሸሪዓ ከጠቆመው ይገባል፣ ሸሪዓ ውድቅ ካደረገው ውድቅ ይሆናል። መውሊድ ሲመጣ ሸሪዓ ውድቅ ያደርገዋል፣ ውድቅ ይሆናል እንጂ በመሳሊሕ ሙርሰላ ስም መሳሊሕ ሙርሰላ ብሎ ይዞ ኮተት እያሉ ማዝገም አይፈቀድም። የሚጣሉት ሁለት ጀማዓዎች ናቸው ወይ ሶስት ጀማዓዎች ካበዛው አራትም ይሁን ብቻ ፊት ለፊት ጀምዕዮችና ማን ማለት ነው መውሊድ አውጪዎች ይጋጫሉ። በምን ጀምዕያ ትገባለች ይላል እሱ፣ ጀምዕያ ትገባለች ይላል። እንግዲህ እነሱ ቢከራከሩ ማለት ነው። ጀምዕያ ትገባለች በምን? በነብዩ ዘመን እኮ የለችም፣ መውሊድ የለም ስትል አልነበረም አንተ? ይችም እኮ የለችም፣ የኔም መውሊድ የለም ያንተም ጀምዕያ የለም ይባላል። አዎ የለም፣ እውነትህን ነው፣ ግን ትገባለች። በምን? በመሳሊሕ ሙርሰላ ትገባለች። የኔም በመሳሊሕ ሙርሰላ ትገባለች። ኧረ ያንተ እኮ ውድቅ ነው፣ መሳሊሕ ሙርሰላ ውስጥ አይገባም። ሌላ ነው አይደል? ያንተ መሳሊሕ ሙርሰላ ማን ነው ይሄንን የሚለው? ባለ ጀምዕያው ባለ መውሊዱን ማለት ነው። ያንተ እኮ ቢድዓ ነው፣ ያንተ መጥፎ ነገር ያመጣል፣ ያንተ እስቲጋሳ አለበት፣ ያንተ ተወሱል አለበት፣ ያንተ ብዙ ሙንከር አለበት፣ ያንተም እኮ ቃኑን ለወድዕ አለበት፣ ያንተም ተፍሪቀል ሙስሊሚን አለበት፣ ያንተም የሰው ገንዘብ መብላት አለ፣ ያንተም በቃ እያለ ነገር ሁለቱም እንግዲህ ጭቅጭቅ ውስጥ ሊገቡ ነው። የሚጣሉት በመያዣው በዘንቢሉ ነው። ሁለቱም ቀደው የገቡበት ነው። ሸርጥ ይቀመጣል ይላል ጀምዕዩ ለባለ መውሊዱ። ምንድን ሸርጥ ይቀመጣል? መሳሊሕ ሙርሰላን ስትጠቀም ይህንን ደንብ በጠበቀ መልኩ ደንቡን ያስቀመጠው ማን ነው? ኢብኑ ተይሚያ ብሎ ሊነገር ነው። ታዲያ ደንቡ መጀመሪያ ደንብ የሚደረግለት ራሱ መሳሊሕ ሙርሰላ ደሊል የለውም። እንኳን ለመሳሊሕ ሙርሰላ ሸርጥ ልታስቀምጥለት ሸርጡ ራሱ እኮ ደሊል ይጠይቃል። ከየት አመጣው ሸርጡን? ሸርጡ ራሱ ቃል አላህ ብለህ የምታስቀምጠው አይደለም። ሸርጡ እንኳን ሸርጡ አይደለም መሽሩጥ ለሁ ራሱ ምን አይደለም ዝም የተባለ ነገር ነው። ስለዚህ ምንም አንተም የራስህ ህግ ታወጣለህ፣ ያንኛውም የራሱን ህግ ያወጣል እንጂ ምንም ቦብጥ የምታደርገው ነገር አይደለም። ልቅ ዘንቢል ነው ይሄ ዘንቢል፣ ተለጣጭ ዘንቢል፣ ሁሉም በየራሱ ልክ እያደረገ ይጠቀምበታል እንጂ ተግባባን አይደል? በጣም አደጋ ነው። በዚህ ነው በጣም ብዙ ሰዎች የገቡ። ለዚህም ነው ተወሰዐ ከሲሩ ሚነ ናስ በመሳሊሕ ሙርሰላ አማካኝነት ብዙ ሙብተዲዓዎች ራሱ ቢድዓቸውን የቢድዓ ኮተታቸውን ይዘው የሚያዘግሙት በዚች ቀዳዳ ነው። ይቺ መስኮት ናት ብዙ ሰዎች የገቡበት እያሉ ነው ሸህ። ገብቷቸዋል። መሳሊሕ ሙርሰላ ተረድተሃል? በደንብ ተረዱት። ስለዚህ መሳሊሕ ሙርሰላ የሚባለውን ነገር እዩ። ፈልመሳሊሑ ሙርሰላ وإن وضعها بعض أهل العلم المجتهدين ከፊል ሊቃውንቶች ሙጅተሂድ የሆኑ ዑለማዎች ቢያስቀምጡትም እንኳ فلا شك ምንም ጥርጥር የለም ከፊል ሙጅተሂዶች አስቀምጠውታል፣ ተቀብለውታል መሳሊሕ ሙርሰላ አለ ብለው አህለል ዕልሞች ተቀብለውታል፣ ሙጅተሂዶች ተቀብለውታል። የማይቀበል አይቀበልም፣ የሚቀበል ደግሞ ተቀብሏል። ከፊል ሙጅተሂዶች እነዛ ሙጅተሂዶች ሲያስቀምጡ መሳሊሕ ሙርሰላን ያስቀመጡበት የሚገርም ነገር አላቸው። እነሱ ምንድነው ዓላማቸው? فلا شك أن مرادهم نصر الله ورسوله ሐሳባቸው አላህ Subhanahu Wa Ta'ala የአላህን ዲን ማገዝና የነብዩን عليه الصلاة والسلام ሱና ማገዝ ነው ዓላማቸው ሲያስቀምጡ፣ ለአፍራሽ ተግባር አይደለም። ማንንም ነገር ኮተታቸውን እያመጡ ቀዳዳ በር መዝጊያ የሌለው ቁልፍ የሌለው እንደው ዝም ብሎ መረን የተከፈተ አጥር የሌለው ግቢ ለማድረግ አይደለም። እነሱ በሸርጥ አስቀምጠው ነው ያስቀመጡት። እነዚህ ታላላቅ ሊቃውንቶች ይህን እየተጠቀሙባቸው ነው። ይህን ነው እየተጠቀሙባቸው ያለው። በመሳሊሕ ሙርሰላ ቀዳዳ አያሌ ቢድዓዎች ይገባሉ አይደል እንዴ? እነሱ ግን የፈቀዱት ሊቃውንቶች ረሂመሁሙላህ አላህ ይዘንላቸውና ዷቢጥ ነገር አስቀምጠው ነው ይሄንን እጅቲሃድ ያደረጉበትን ነጥብ ያስቀመጡት። እነዚህኞች ግን ሙቀይድ የሚባል ማሰሪያ የሚባል ነገር አይመቻቸውም ጀምዕዮች። ሐታ ጀምዕያን ሲፈቅዱ እኮ ገንዘብን መሰብሰብን በተመለከተና የቲሞችን ማንከባከብን የተመለከተ መስጊዶችን ለመስራት የተመለከተ ገንዘብ ተኮር ነገር እንዲዘጋጅ ራሱ ሲፈቅዱ ሸርጥ አስቀምጠዋል። እብኑ ባዝም ሸርጥ አስቀምጠዋል። አልባንም ሸርጥ አስቀምጠዋል። እብነ ዑሰይሚንም ሌሎችም ሸርጥ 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 አስቀምጠዋል። እነዚህ ግን ሸርጡን አይደለም የሚመለከቱት ፈቅደዋል የሚለውን ነው። በሸርጡ በፈቀዱት ዑለማዎች ራሱ ብንሄድ እብኑ ባዝ ኺላፍ የምታስነሳ ከሆነ فإن عاقبتها وخيمة ፍጻሜዋ ኪሳራ ስለሆነ ትቅርባችሁ ነው ያሉት። አላመቱል አልባኒ ሸሪዓን መሰረት ባደረገ መልኩ የተሟላች ትሁን ይላሉ። ከዛ ቀጣሰ ግን የለችም ነው። ለዚህ ነው ባንክ ቤት ውስጥ የተቀመጠን ባንክ ቤት ውስጥ ያስቀመጠ ምንድን ነው أين تضع أموالها ገንዘቧን የት ነው የምታስቀምጠው? قالوا له في البنك ባንክ ቤት ነው አላቸው። ما بني على باطل فهو باطل ሙሉ በሙሉ X ነው ያደረጓል። እነሱ ሸርጥ ከጣሰ ውድቅ ነው የሚያደርጉት። እነዚህኞቹ ትበቃለች የምትለዋን ነው እንጂ ማሰሪያውን አይፈልጉም። ይሄ ነው መሳሊሕ ሙርሰላም ላይ ያለው ይሄው ነው። መሳሊሕ ሙርሰላም ላይ ያለው ዑለማዎች ይህንን ያስቀመጡት። وعليه فإنها تقاس ለዚህ ነው ولكن استخدمت هذه المصالح في غير ما أراده أولئك العلماء ዑለማዎቹ ባልፈለጉት አቅጣጫ ሰዎች እየተጠቀሙበት ነው እንደ ቀዳዳ በዚህ አይነት መልክ ማለት ነው። وتوسع فيها وعليه فإنها تقاس بالمعيار الصحيح ትክክለኛና ሸርዓዊ በሆነ መለኪያ መታየት አለባት። መሳሊሕ ሙርሰላ በዚህ አይነት መልክ ነው መቀመጥ ያለበት። በዑለማዎቹ እኮ ነው። መጀመሪያ የለም እንደዚህ አይነት መሳሊሕ ሙርሰላ የሚባል ደሊል የለም። ሸሪዓ ትክክል ነው ያለው የጠቀሰው ወይንም ደግሞ በጥቆማ ያስገባው መረጃ አድርገን እንሄዳለን። ሸሪዓ የከለከለው ውድቅ እናደርጋለን። እዚህ መካከል ላይ ግን ከሁለቱም ውጭ ሆኖ መሳሊሕ ሙርሰላ በሚባል ደሊል እየቀለበስና እየጠመዘዝን እናስገባለን የሚለው ቀዳዳ በጣም አደገኛ ስለሆነ አንቀበለውም ነው የሚሉት ሸህ። ለዚህም መሳሊሕ ሙርሰላ የሚባል ደሊል የለም ነው የሚሉት። እንበልና እሺ እንቀበል፣ እሺ በሚቀበሉት እንሄድ። መሳሊሕ ሙርሰላ አለ የሚሉ ሊቃውንቶች አሉ እንበል። ነገር ግን ምን አስቀምጠዋል ለመሳሊሕ ሙርሰላ? እየገባችሁ ነው? ለመሳሊሕ ሙርሰላ ምን አስቀምጠዋል? መሳሊሕ ሙርሰላን እንደው ልቅ ደሊል አድርገው ነው የተቀበሉት ወይንስ አካሄዳቸው ላይ የራሳቸው የሆነ መስፈርት አስቀምጠዋል? መስፈርቶችን አስቀምጠዋል፣ ሸርጦችን አስቀምጠዋል። እሺ እስኪ ንገረን። ይሄው ضوابط الأخذ بالمصلحة المرسلة በመስለሐተ ሙርሰላ ለመጠቀም ገዢ የሆኑ ነጥቦችን ልንገራችሁ። በእነ የትኞቹ ሂደን ማለት ነው? ይፈቀዳል ባሉት መሳሊሕ ሙርሰላ አለ በሚሉት ስንሄድ በዷቢጥ ነው ያስቀመጡት። ነገር ግን ሰው የተጫውተውበታል። ተመልከቱማ፣ በደንብ ተከታተሉኝ፣ ይጠቅማችኋል። አንደኛ ከገዢ ነጥቦች ውስጥ መሳሊሕ ሙርሰላን ስንጠቀም አላ ተኩነ المصلحة مصادمة للنص ለነስ የምትቃረን ላትሆን أو إجماع ወይ ኢጅማዕን የማይቃረን ሊሆን ምኑ ያ ጥቅም የተባለው ነገር ምንን ላይቃረን መሳሊሕ ሙርሰላ ምንን ላይቃረን ነስን ላይቃረን ነስን ላይቃረን ሐራም ላይኖርበት ማለት ነው።
እስኪ ጀምዕያን በመሳሊሕ ሙርሰላ አምጧት። ውስጧ ምን አለ? አነስ ጋር የሚቃረን የለም። واعتصموا بحبل الله جميعا አትቃረንም? ከዚህ ጋር ትቃረናለች። የራስ group group ልመሰርት ነው። ሌላ قانون الوضعي ራሳቸው ضرورة ብለው إقرار ያደረጉት ይኸው ይህ አለ። መሳሊሕ ሙርሰላ ውስጥ አታስገባው። ሌላ ቃዒዳ ነው ከተጠቀሙ መጠቀም ያለባቸው እንጂ አሁን መጀመሪያ ራሱ እኮ ሲያምኑልህ ይገርማል። በመሳሊሕ ሙርሰላ እናስገባታለን አሉ። ይኸው ቃኑን ወዱኢ ውስጥ ገብታችሁ አስተላቸው ደግሞ ዶሩራ ነው ይለዋል። ዶሩራ ለመሳሊሕ ሙርሰላ ይሄዳል እንዴ? መሳሊሕ ሙርሰላ መጀመሪያ ሙልጋ መሆን የለበትም እኮ። ዶሩራ አለ ካልክ እኮ አደጋ ውስጥ ገብታለች። አዎ ትክክል ናት፣ ሸሪዓ ውድቅ አድርጓል ነበር። ነገር ግን በዶሩራ ነው። ይሄንኛው ሌላ፣ ይሄንኛው ሌላ። ሰው ግን ግንዛቤ የለውም። ቂራአት ላይ እስከዚህም ስለሆኑ የነገርኳችሁ ሁለት ነጥቦች የሚገርሙ አራምባና ቆቦ ናቸው ነው ማናማን። ስለዚህ እነስ ጋር ላይቃረን በመሳሊሕ ሙርሰላ የሚገባ ነገር ለምን መሳሊሕ ሙርሰላ ማለት የሚከለክልም ጥቅስ ያልመጣበት ጥሩ ነውም ብሎ ጠቋሚ ደሊል ያልመጣበት ጁምላ ካልሆነ ጥቅል ካልሆነ በስተቀር እንጂ ማለት ነው። ሁለተኛ እንግዲህ አንደኛ ሸርጧ ይሄ ነው፣ ላትቃረን ከሸሪዓ ጋር። ከሸሪዓ ጋር አልተቃረነችም፣ አሟልታለች እንዴ ይቺ? ከሸሪዓ ጋር ቀጥታ ከነስ ጋር የሚቃረን ነገር የለባትም አለባት። ቃሉን ወዱኢ ውስጥ ገብታለች። ለዚህ ነው ዶሩራ ነው እየሰራን ያለ ነው ያሉት። በዶሩራማ ከሰራችሁ ለምን መሳሊሕ ሙርሰላ የሚል ደሊል ታመጣላችሁ? በቃ ይሄ ነው፣ በደንብ አስምሩበት። ሁለተኛ أن تعود على مقاصد الشريعة بالحفظ والصيانة ዲንን እና ሌሎችን ነፍስም ይሁን ምንን በመጠበቅ ላይ የቆመች ልትሆን ያቺ መሳሊሕ ሙርሰላ የምትባለው ይህን በመጠበቅ ላይ የቆመች ልትሆን ዲንን የሚጠብቅ ሊሆን። ዲንን ትጠብቃለች እንዴ ይቺ? ዲንን አትጠብቅም። አቂዳ ሽርክያት ውስጥ ልታስገባ ነው ሰውን። እርስ በርስ ታባላለች፣ እርስ በርስ ታጣላለች፣ group group ትሆናለች፣ ታደርጋለች። ተመልከተው፣ ይሄንኛውን ራሱ ቀጥታ ትቃረናለች ከዚህ ላይ። ሌላ ሶስተኛ ألا تعارضها مصلحة أرجح منها أو مساوية لها ከሷ ጋር እኩል የሆነ መስለሃ ወደ ማዶ ላይኖር ወይ ደግሞ ከሷ መቀንትኗ ከሷ የበለጠ የሆነ ጥቅም እሷን ላይቃረናት። ይኸው በጀምዕያ የምታገኘው መስለሃ አለ። ለየቲሞች መስጠትም በለው ትምህርት ማስተማርም በለው። እሷን ስትተው ደግሞ ወደ ማዶ የምታገኘዋል። ይህንኛው አርጀህ ከሆነ ከዚህኛው ጀምዕያዋ መቅረት አለባት ማለት ነው። እየገባቸው ከሆነ ሁለት መስለሃዎች አሉ። ጀምዕያዋ ማውጣት ጥቅም አለው ልትል ነው። እንዲህ ሁኔታ እንየውና ጥቅም ከላይ ያሉትን እኮ አሟልታ መጥታለች ብለን ነው መጀመሪያ በመጀመሪያው እኮ ጥለናታል። ግን እንደው አሟልታ መጣች እንበል እሺ። ግን ሁለት ጥቅም፣ እሷን ስታወጣ የምታገኘው ጥቅም አለ፣ ማስተማር የሚባል ነገር። እሷን ስትተዋት ደግሞ ከሽርክ መዳን የሚባል ነገር አለ። የትኛው አርጅህ ይሆናል? ይኸው እነሱ መግባታቸው ሙሐቀቅ ሆነ ኩፍርያት ውስጥ ነው የገቡት። በእሷ ማስተማራቸው መውሁም የሆነ አስተምሮት ነው ገና። የትኛው ነው አርጀህ የሚሆነው? ይህንኛው ሙሐቀቁን ብትተው አርጀህ የሆነ መስላህ አለው። ስለዚህ ተመልከት፣ ነገ ተቃርናለች ማለት ነው። ይህንንም አላሟላችም። ተግባባን አይደል? ምን ሊሆን ማለት ነው? መስላሃዋ እሷ አንድ መስላሃ ናት። የምታስገኘው ነገር እሷን ይዘህ ስትሄድ ወደ ማዶ የምትሰራው ነገር መውሁም ቅዠት መሆን የለበትም። ቅዠት መሆን የለበትም። ሙሐቀቅ የሆነ መሆን አለበት። ተግባባን። ሌላ ከሷ የሚያመዝን መስላሃ ጋር እንዳትቃረን። ማውጣቱ መስላሃ አለው፣ መተውም መስላሃ አለው። መተው ይበልጥ መስላሃ ካለው ከማድረጉ ማድረጉን መተው። ለምሳሌ አሁን የትኛው መስላሃ ያመዝናል? ጀምዕያ እያለ ተበታትነናል፣ ተባልተናል፣ ሙብተዲዕ ስንት ነገር አደጋ ውስጥ ተገብቷል። እሷ ብትቀር ግን የምንስማማበት ወጅ ብዙ የሚስተካከሉ ነጥቦች ምናልባትም ሊኖሩ ይችላሉ። አይደል እንዴ? ነው እኮ እንደዛ እኮ ነው፣ እንደዛ ነው። ያው ሌሎችንም እሷን ተከትሎ በእሷ ብቻ አይደለም። በተለይ አሁንማ ጀምዕያ ውስጥ ከገቡ በኋላ በአሁን ሰዓት እኮ ምንም በጀምዕያ ነው ሙብተዲ የምንላቸው ውስጥ ብቻ እኮ አትገባም። አሁን አያሌ ነገር አስምጧቸዋል በጣም ብዙ ነገር። ነገር ግን ጀምዕያዋ ስትቀር ወደ አንድነት የመምጣት እድል አለ። የአንድነት ደግሞ በጣም ትልቅ ጥቅም አለ። አውጥተህ ትበተናለህ፣ ስተዋት የመሰብሰብ እድል ይሰፋል። ስለዚህ ያንኛው አርጀህ ነው። አርጀህ ከሆነው ጋር ናት ይችኛይቱ እየተቃረነች ያለችው። በዚህ ቀዳዳ እንመለከታለን ማለት ነው። ምንም ያሟላቸው ነገር የለም። በዋቢጦቹ ጋር በዋቢጦቹ ገብተዋችኋል። በሳል የሆነ ሰው ይረዳኛል። እዛ ሄደ መሳሊህ ሙርሰላ ሲሉ ኡስታዝ ብለህ እንዳትደውል እየተናገርኩ ነው። ይሄንን አዳምጥ በደንብ ተረዳ። ስትናገር መሳሊህ ሙርሰላ ብሎ ጀምዕያ ፊት ተዘፍዝፎ ሲናገር ምንድነው መሳሊህ ሙርሰላ? ቆይ እንደዚህ እንደዛ አትበል፣ በደንብ ተረዳው። ይግባቸው። ሶስት ሰው አራት ሰው ብቻ አይደለም። አንተ አለህበት ቦታ ሆነ ለጀምዕዮች መልስ መስጠት ማለት በጣም ቀላል ነገር ነው። ኪታብ ተሰብስቦ እየተነገረ ነው። ይህንን በደንብ አድርገህ ያዝና እንትን የማስረዳት እድሉ ይኑርህ። እንደዚህ እንደዚህ ተሆኖ ምን አይነት ምንድን ምን ጥቅም ታገኛለህ? እዚህ ላይ ያው ከፈቀዱ ለምሳሌ መሳሊህ ሙርሰላን ሸይኹል እስላም ፈቅደዋል አልፈቀዱም የሚባለው ነገር የተለያዩ አቅዋል ዑለማ እንዳለ ነግሬያቸዋለሁ አይደል? አላመቱል አልባኒ ረሂመሁላህ የሚያነሱ ነጥብ አለ። መሳሊህ ሙርሰላ ሸርጥ፣ እነዚህ ዷቢጦች ነገርኳቸው። በዛ አይነት መልክ ትሁን ተባብለናል አይደል? አሁንም እሺ አለች መሳሊህ ሙርሰላን እንጠቀማት እንበልና እንዴት ነው መሳሊህ ሙርሰላን የምንጠቀመው ወደሚለው እንሂድ። ሸርጡ እንዴት ነው? ሸይኹል እስላም የሚያስቀምጡት ነገር አለ በሚለው በሳቸው ቀውል ተሄዶ ማለት ነው። አለ በሚለው መሳሊህ ሙርሰላ አዲስ ክስተት ላይ የምንጠቀመው ነው። በነብዩ ዘመን ሙቅተዲው እያለ ሁለት ነገር ነው የምታየው፣ ቁድራና ሙቅተዲ የሚባል በደንብ ተረዱ። ቁድራና ሙቅተዲ አስፈራጅ፣ አስገዳጅ መኖሩ ማድረግ መቻሉ ጀምዕያን ለማቋቋም በነብዩ አለይሂ ሰላቱ ወሰላም ዘመን አስገዳጅ ነገር የለም እንዴ? አለ። ምን የቲሞችን ለመርዳት ማቋቋም አይቻልም እንዴ? አዎ አስገዳጅ ነገር አለ። በዛን ጊዜ አባቶቻቸው የሞቱባቸው ባሎቻቸው የሞቱባቸው ሴቶች ብዙ ደካማዎች አሉ። ሙቅተዲው አለ ማለት ነው። ከኛ በላይ እንደውም ገንዘብ የሚያስፈልጋቸው እነዛ ናቸው ብለዋል አላመቱ ሙቅቢል ረሂመሁላህ። የዛን ጊዜ ገንዘብ ያስፈልጋቸው ነበር። ከኛ በላይ ጂሃድ ላይ ተሰማርተዋል። ከኛ በላይ ወንዶች ያልቁባቸዋል። ብዙ ትዳር አልባ ሴቶች ይኖራሉ። ብዙ አባት የሌላቸው ልጆች ይኖራሉ። የዛን ጊዜ እንደውም ጀምዕያዋ ታስፈልጋለች። ስለዚህ ጀምዕያዋም ታስፈልጋለች፣ ሙቅተዲው አለ። አንድ ማቋቋም አይችሉም እንዴ? ይችላሉ። ለምን? አብዱራህማን ብን ዐውፍ እነ ዑስማን እነ አቡ ጠልሃ እነዚህ ባለ ሀብቶች አሉ። አንተ ዑስማን እስኪ አብዱራህማን ብን ዐውፍና ሌሎች ጋር ተሰባሰቡና ለአህሉ ሶፋዎችና ለየቲሞቻችን የሚሆን አንድ የሆነ ጀምዕያ አቋቁሙ ብለው ማዘዝ ይችሉ ነበር። ማድረግም ይችሉ ነበር። ሙቅተዲውም አለ። ሁለቱም እየተሟላ ነብዩ ካላደረጉት አሁን ስናደርገው ቢድዓ ነው። ባፊት ነው አንዱ እናት በሳል ይረዳኛል፣ ብልጥ ጎበዝ። የዚህ ተቃራኒ አንዱ ከፈረሰ ደግሞ አንዱ ከሌለ አይ ቁድራ ማቋቋም ይችሉ ነበር፣ ቁድራ ነበረ፣ ሙቅተዲው ግን አልነበረም እንልና አንዱን አጎደል ነው። ሁለቱ ተነጋገርን አይደል? ይኸው በነብዩ ዘመን አስገዳጁም እንድትቋቋም የሚያደርጋት አስገዳጅ ነገር እያለ ማቋቋም እየቻሉ ሁለቱም መስፈርቶች ተሟልተው ነብዩ ከተውት ዛሬ ላይ ብናደርገው ወደ ቢድዓ ይሄዳል። በቃ ይሄ ነው። እሺ አይ በነብዩ ዘመን አስፈራጁ አስገዳጁ አለ፣ ቁድራ ግን የላቸውም። Speaker ን ይመስል አስገዳጁ አለ ያስፈልጋቸው ነበር speaker፣ ቁድራው ግን የለም። ዛሬ ላይ ስናገኘው ብናደርገው ወደ ቢድዓ አይሄድም። እየቻሉ አይደለም የተውት፣ እያስፈለጋቸው ግን ቴክኖሎጂውን አልሄዱበትም። በምኑ ስንሄድ ማለት ነው? በመሷሊህ ሙርሰላዋ ራሱ ስንሄድ አልገባችሁም ወይ? ቁድራው ነበረ ሙቅተዲ ግን የለም ከተባለም አሁንም በአሁን ሰዓት ላይ ሙቅተዲው ካለ ቁድራውም ካለ ዛሬ ላይ ብንሰራው ችግር የለም ማለት ነው። ይሄ ተግባብተናል በደንብ። ቁድራውም እያለ አስፈራጁም አስገዳጁም እያለ ሁለቱንም የተውት ነገር ለምሳሌ እንትንን የምናስገባው እኮ በዚህ ነው። የሶላት ይቺ መስመር የምትሰመረዋ ሙቅተዲ የለም አለ። ሶፍ ምን መሆን አለበት? ቀጥ ማለት አለበት። ሙቅተዲ በል ቁድራው እሳ የለም አለ። ለምን የሚሰግዱት አሸዋ ላይ ነው። አሸዋውን ሰመር ማድረግ ይችላሉ። ችሎታውም እያለ አስፈራጁም እያለ የተተወ ነገር ዛሬ ላይ አንሰራው። ገብቷችሁ ከሆነ ይችን ነው እንግዲህ ዝብርቅርቋን ያወጣው፣ ዝብርቅርቋን ያወጣ። ለዚህ ነው እኛ ሸይኹል እስላምን የሸይኹል እስላምን ንግግር አላመቱል አልባኒ አምጥተዋል፣ ስሟቸው።
الضرائب هو مثال صالح لفهم قاعدة المصالح المرسلة وما تكون حادثة من الحوادث مصلحة مرسلة يجوز تبنيها ويجوز التمسك بها. أحسن ما قرأت بهذه المناسبة
ከዘመን አዲስ የሚከሰት ነው አሉ። መሳሊህ ሙርሰላ የሚባለው በድሮ ዘመን የሌለ በአሁን በዘመናችን ሲከሰት ለሱ የሚሰጥ ሁክም ነው አሉ። እና ካነበብኩት ሁሉ ስለ መሳሊህ ሙርሰላ ቆንጆ እንትንን ነጥብን ያነበብኩት ይላሉ የሼኹል እስላምን ነው።
كلاما لشيخ الإسلام ابن تيمية وهو يؤكد عموم قوله عليه السلام كل بدعة ضلالة وكل ضلالة في النار. تعرض هنا بتفصيل لما قد يحدث بعد الرسول عليه الصلاة والسلام من حوادث.
ኩሉ ቢድዓቲን ضላላ ተብሏል። የሚጠቀልል ነገር አለ። አዎ ጠቅላይ ነው። ነገር ግን እዚህ መካከል ላይ ከነቢ ዓለይሂ ሰላቱ ወሰላም ዘመን በኋላ የሚከሰቱ ክስተቶች አሉ። እነሱን በተመለከተ ወደ ተፍሲር ሲኬድ ማለት ነው።
وأنه لا يمكن أن يقال عنها كلها بأنها بدعة ضلالة، وإنما لا بد من التفصيل فيها.
ከነቢዩ ዓለይሂ ሰላቱ ወሰላም በኋላ የተፈጠረ የተከሰተ ክስተት ሁሉ ሙሉን ቢድዓ ነው አይባልም። ተፍሲል ውስጥ መግባት አለበት። በምን ሊያስገቧት ነው? ቢድዓ ሳይሆን መሷሊህ ሙርሰላ በምትባለዋ ማለት ነው።
هذا التفصيل تفصيل رائع جدا. يقول ما أحدث فيما بعد الرسول عليه السلام ينظر إن كان الدافع على ذاك الإحداث المقتضي عليه كان قائما في عهد النبي صلى الله عليه وآله وسلم ثم هو لم يسنه للناس فلا يجوز نحن أن نتخذ ذلك الحادث وسيلة لتحقيق مصلحة شرعية.
ይሰማል አየህ፣ በነብዩ ዘመን ማድረግ እየተቻለ ሙቅተዲው እያለ የተተወ ከሆነ ዛሬ ላይ ልናደርግ አይገባንም። እቺ ነው በጣም ያስቀምጧት ነጥብ ማለት ነው። እንትን ውስጥ ድምጽ ውስጥ ይገባላችኋል ወይ እሰጣችኋለሁ። በጣም ስለሚንሻሻ ማለት ነው። ተግባብተናል ነገሩ ነጥቡ ተረድታችሁኛል እ ገብታችኋል። መሳሊህ ሙርሰላ እንግዲህ ይህንን ይመስላል ኢንሻአላህ። ሌላ የተነሳ ጥያቄ አለ። ምናልባትም ከጀምዕዮች በኩል እንትን ከጀምዕዮች መንደር እንከራከር እያሉ እንትን ጥሪ እያቀረቡ ነው። ለምንድን ነው ክርክር የማይደረገው ከነሱ ጋር የሚል ነው። ይሄ ጥያቄ በጣም ብዙ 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 ጊዜ የተነሳ ጥያቄ ነው። አንድ መረዳት ያለባችሁ ነገር አለ። ቅድሚያ መረዳት ያለብን ነገር ዝም ብለን ካገኘነው ሰው ጋር ተዘብዝፈን የምንነጋገርበት ምንም ምክንያት የለም። ካየን ከተመለከት ማስረጃ ከሰጠን ጭብጥ ነገር ከሰጠን ከማንኛውም አካል ጋር ጠዋት ማታ የምንነታረክበት ምንም ነገር የለም። ምንም አስገዳጅ ምክንያት የለንም። ሰለፊያ ወደፊት እየሄደች ነው። እኛ ሹባ አልመጣብን የሚያጨቃጭቀን ወደ አማዶ እየሄድን የምንጨቃጨቅበት ምን አለ? ሁለተኛ ስንመለከት ሀታ ራሱን የስለ ጀምዕዮች ረድ ሳደርግላቸው አንዳንድ ሰዎች ነው ስም የማነሳው። በጣም እንንቃቸዋለን። ይህም በደንብ ተረዱ። በጣም እማን ጋር እንደምንነጋገር፣ በምን እንደምንነጋገር፣ ለምን እንደምንነጋገር ሁኔታዎችን calculate አድርገን የምንሄድ እንጂ አእምራችን ፈውዳ ማንኛውም መጥቶ የማናባት ገደል ገባ የማናባት ገደል ገባ ስላለ ሂጄ አልዘፈዘፍልህም። ይህንን እወቅ በደንብ። እማን ጋር ነው የምናገረው? ምንድነው ሰውየው? ምን መረጃ አለው? ከዕልም አኳያ እንዴት ነው? ምን ነጥብ አለው? እነዚህን ነገራቶች የግድ እንመለከታለን። መስላሐው ምኑ መረጃ አተን ነው አበደን እንተዋወቃለን፣ ያውቁናል፣ እንተዋወቃለን በደንብ። ዕልምየን ጎበዞች፣ ጀግኖች ብቃት ካላቸው record አለ። Record ኡ ላይ ነጥብ እያወጡ እየመዘዙ ዕልምየን ይመልሱ። በቃ ይሄ ነው። ሌላ እኮ የለውም። ዓለም አንድ መንደር ናት አይደል? በአሁን ሰዓት ዓለም አንድ መንደር ናት። እቤቱ ሆኖ መስጂድ ሆኜ እንነጋገራለን። የግድ እሱ ጋር እንትን ማለት ዒልም ካለው፣ እውቀት ካለው፣ ብቃት ካለው፣ ብስለት ካለው፣ ችሎታው ካለው፣ አቅሙ ካለው ነጥቦቹን እያወጣ መልስ ይስጥ፣ መልስ ይስጥ። እኛ ለመከራከር ፈርተንም አይደለም፣ እንተዋወቃለን። በዚህ ላይ ተነጋግረናል። ሀታ ራሱ ሰዎችን ስናስረዳቸውና ነጥቡን በምንነግራቸው ሰዓት ራሱ ገና ቃዒዳ አስተምረን ነው። ይህን ታውቃላችሁ፣ ራሱ የሰማችሁም ሰምታችኋል። ቃዒዳ ገና አስረድተን እንደገና ደግሞ ገና ነው። አንዳንዱ ግን የሆነ ዝም ብሎ ያዙ ይልቀቁኝ የሚያበዛለ ታውቃላችሁ። ያዙ ይልቀቁኝ፣ በቃ ያዙ ይልቀቁኝ፣ ወንድ ሆነ ይምጣ፣ ወንድ ሆነ ነገር ሰፈር ውስጥ እንደው ነገረኛ ሰው አይታችሁ ከሆነ አጭር ቀጫጫ ምንም የማትረባ ሰው ማለት ነው። ጡንቸኛው ጋር ትገጥምና አንድ ጊዜ በጥፊ አቧራ ጋር ይቀላቀላታል። አቧራዋን አራግፋ ተነስታ ወንድ ነህ ገለብጥሃለሁ ትላለች። አሁን ምንም እኮ ምን አሁንም ያው ዝም ብላ ብትሄድ ድጋሚ አቧራ ከሚቀላቀላት ብትሄድ እሳ የተሻለ ነበር። ግን ያዙ ይልቀቁኝ ወቁኝ ምን ምን እንደዚህ አይነቱ ጋኛ ወብራጋ ከደሊል አኳያ እንተዋወቃለን በደንብ። ያ ደግሞ ያስፈልጋል። ለምንድን ነው ከተባለ ልከራከር የሚለው አካል እኔም ጋር ራሱ መድረስ አያስፈልገውም። ወንድሞች አሉ። በየትኛውም ቦታ በየትኛውም ጊዜ ጊዜውን የያዝና ያገኛቸው በደንብ ይደውል፣ ይሰጠዋል። ጣጣ የለም። እንግዲህ ከሻበት እሱ እነሱ ያው ሴት የላከው ምን ሞት አይፈራም ጅብ አይፈራም እንደሚባለው አብዛኛው ጊዜ ጀምዕዮችን የሚቀሰቅሷቸው የአረብ ሀገር ሴት ነው። ሴት የላከው ምን አይፈራም እንደሚባለው ሐፊዞሁላህ እንትና ሐፊዞሁላህ ከሊ ሐፊዞሁላህ ሐፊዞሁላህ ያላሉት የለም እነሱ እንትና አቡኪ ሐፊዞሁላህ እንትና ሐፊዞሁላህ ያላሉት ብቻ ማንም ብቻ ነው። ኡስታዝ ሸይጣን ሐፊዞሁላህ ይሄን ብቻ ነው ያላየሁት። ሐፊዞሁላህ ያልተባለ እነሱ ኡስታዝ ያላደረጉት የለም። ይኸው አህባሽን ደግፎ ሐፊዞሁላህ የምትላለች እዛው አለ። ሱፍይ ደግፎ ሐፊዞሁላህ የሚል አለ። ጀምዕያን ደግፎ ሐፊዞሁላህ የሚል አለ። ኢኽዋንን ደግፎ ሐፊዞሁላህ የሚል አለ። አቤት የያዘችው ጉድ፣ አረብ ሀገር የያዘው ጉድ፣ ላኢላሃ ኢለላህ። እነዚህ ናቸው። እነሱ አንድ ቀን የሆነች ነገር ረድ አድርግ ወይ አንድ የሆነች ነገር ያዝ እንትና ጀግናው እንትናችን እንደዚህ ጀግናው እንትን እንደዚህ ብሎ ምንም የሚያውቁት ነገር የለም እንኳን አያውቁም። እነዚህ ዩኒቨርሲቲ ተማሪና አረብ ሀገር ሴት ማለት አላህ እንደው አላህ ወደ ሂዳያ ወደ ቀጥተኛው መስመር ያምጣቸው። ብዙ ጊዜ ይጫወትባቸዋል። ለዚህም ነው ኢኽዋንዮች ገንዘባቸውን ዘረፏቸው። ድሮ በቢቢኤን ሲጮሁ ለቢቢኤን ሲያጋጩ ሲያወጡ ኡስታዝዬ እንዳላለቀሱ አሁን ደግሞ ከዛ ከከርብተው ደግሞ ወደዚህ መጥተው ደግሞ አሁንም እንደዚሁ እየተጮኸ ነው። እነዚህ ናቸው የሚለቋቸው እንጂ አለበለዚያ ምድር ላይ ምን ቦታ አላቸው? እናንተ ቦታ ሰጥተህ እንደ ወንበር ታስቀምጣለህ ለነሱ ና ብለህ እንደዚህ ወንበር ሰጥተህ እኛ ምን ጎደለብን? ሰለፊዮች ዳዕዋቸው እየሄደች እኛ እየከሰርን ነው። ከኛ ወደዛ ሄደ ወደስ ከዛ ወደዚህ መጣ? ንገረኝ። ወደ ሰለፊዮች ነው ሰው እየመጣ ያለው ወይንስ ከሰለፊዮች ወደዛ እየሄደ ነው ያለው? ወደ ሰለፊዮች እየመጣ ነው ያለው። አልሐምዱሊላህ የሚገራርሙ ወንድሞቻችን እየመጡ ነው። እያራገፏቸው እየረጋገጧቸው እየመጡ ነው። ታዲያ ይሄ ባለበት ሰዓት ለምንድን ነው ወንበር የምናስቀምጥላቸው? በአላህ አስፈላጊ ከሆነ ብያለሁ። ወንድሞች አሉ እየተማተ ሀታ ራሱ እኮ ከሌሎች ቦታ እኮ እየሸሹ ያመለጡ ናቸው። ኩታበር ወንድሞቻችን አሉ፣ እነ ቃሲም ገነቴ ወንድሞች አሉ፣ እንደዚሁ ኃይለኛ ኃይለኛ ወንድሞች የበረሩ ድንጋይ የሚያጎርሱ ወንድሞች አሉ። የመነጋገር ብቃት ያላቸው የማቀበል የመቀበል የመስጠት መልስ የመስጠት በደንብ አድርገው ቃዒዳዎችን የያዙ ወንድሞች አሉ። እዚህም ወንድሞች አሉ ደሴ ላይ። ስለዚህ ወንድ የሆነ አካል ይደውልና ይናገር ይናገር ይቅጠር። የትም ቦታ ላይ እተማሪም ፊት ይበል፣ እተማሪ ፊት ነው እንከራከር የሚሉት። ይኸው ለምን እንደሆነ ታውቃላችሁ? አንድ ያዙልኝማ እኛ ምንም ይሁን እንደው የሆነ ነገር ሆነም አልሆነም ሰለፊዮች ይቀርቡላቸዋል። የትኛውም ቦታ ላይ የሁጃ ችግር የለባቸው፣ እነሱም ያውቃሉ። ገብቶ መጣሁልህ ብትለው አሁን ሀያ ፕሮግራም ይያዝ ሮብ ከሰዓትና ብትለው ያፈገፍጋል። ወይ ወደ አመመኝ ወይ ወደ አዲስ አበባ ሄጃለሁ ነው የሚለው። ያ እንተዋወቃለን። ግን አሁን እነሱ ይችን የሆነችዋን እንትኗን ነገር ለማስኬድ የሚፈልጉበት ነገር አለ። ሀያ ወንድሞች ይደውሉና ይንገሯቸው፣ ጊዜ ይመደብላቸው፣ የያዙ ይገናኙ። እንደዚህ አይነት ወንድነት ካለ ይሄ ነው ማድረግ ያለባቸው። እኛ ሁጃ ተን አይደለም፣ ፍርሃትም አይደለም፣ ከጥቅም አንጻር ከሰለፎች ግንዛቤ አንጻር ነው። ለሙብተዲዎች ቦታ አንሰጥም። ሀታ እኔ ተንቢህ ያደረኳቸው ነገር ሙብተዲዎች ከሙብተዲዎች ራሱ የተጽዕኖ ሰዎችን ስማቸውን እያነሳሁ ነው የምናገረው። የተጽዕኖ ሰዎች ችግር ያደርሳሉ የምላቸውን አቅም ያላቸው አቅም የሌለውን የመንደር ቡትቶ ግን እያመጣሁ አልናገር። እኔ ድንጋይ ላይ አልተኩስም ወይ ወደ ሰማይ አልተኩስም። ማለ እንዴት መተኮስ እንዳለብኝ አውቃለሁ። እንዴ የዋህ ነው እንዴ? ዝም ብሎ እኔ ድንጋይ ላይ ተኩሼ ምንድን ነው የምጠቀመው? ሰው ጥይትን ያክል ነገር ዝም ብሎ የሁጃ ጥይት ዝም ብለህ ታባክናለህ እንዴ? ተግባባን? ያውቃሉ፣ በደንብ ይረዳሉ። እንደው ደሊል ራሱ ማንበብ አይጠይቅህም። ስለ ጀምዕያ እነሱ እንደው እምሽክ ለማድረግ ደሊል ራሱ አይጠይቅም። ማስረጃ ማገላበጥም አይጠይቅም። Logic ነው፣ ተማሪ ነው። Logic logic እንናበባለን። ምንም አይደለም። ይሄ በደንብ ስለምንግባባ ማለት ነው። ስለዚህ ከምን angle ነው እኛ ለምሳሌ ከምን angle ነው ይሄንን ነገር የምናስኬደው ከተባለ ምን አለ መሰላቸው፣ ነቢዩ عليه الصلاة والسلام አላህ سبحانه وتعالى በቁርአን ነገረና ለነቢዩ عليه الصلاة والسلام በሐዲሳቸው የተናገሩት ነገር አለ። ስሙኝማ፣ አላህ سبحانه وتعالى ክርክርን ሙጃደላን በተመለከተ የሚናገረው አለ። ومن الناس من يجادل في الله بغير علم ولا هدى ولا كتاب منير። ከሰዎች ክርክርን የሚከራከር አለ በአላህ ዲን ላይ ገብቶ ያለ እውቀት፣ ያለ መመሪያ፣ ያለ كتاب منير ዝም ብሎ ገብቶ የሚከራከርና የሚነታረክ አለ። قال الإمام الشوكاني رحمه الله እንዲህ ይላል፣ ومن الناس من يجادل في الله የምትለው አንቀጽ አሉ፣ ومعنى اللفظ ومن الناس فريق يجادل في الله፣ ከሰዎች ቡድኖች አሉ በአላህ ላይ የሚከራከሩ፣ ስለ አላህ ሙግት ውስጥ የሚገቡ፣ በአስማኡ ሲፋቱም በሸሪዓውም ገብተው ማለት። فيدخل في ذلك كل مجادل في ذات الله፣ በአላህ ዛት ላይ የሚከራከር ስለ አቂዳ ገብቶ የሚያተራምስ የሚያጨማልቅም እዚህ ውስጥ ይገባል። أو صفاته أو شرائعه الواضحة፣ ግልጽ የሆኑ ሸሪዓዎችንም እንደዚሁ አህካምም ላይ ገብቶ ለጭቅጭቅ ጭቅጭቅ ኑ ኑ እንከራከር ኑ ኑ የሚል ማለት ነው። ተፈርቶ አይደለም፣ ተፈርቶ አይደለም። ኢማም ሳዕዲ رحمه الله እንዲህ ይላሉ፣ ومن الناس طائفة ማለት ነው አሉ። ይቻ አንቀጽ ከሰዎች ቡድኖች አሉ፣ አንጃዎች አሉ። سلكوا طريق الضلال ይህንን የጥመት ጎዳና የቃኙበት የገቡበት፣ وجعلوا يجادلون بالباطل الحق ሐቅን በባጢላቸው ይሞግታሉ። يريدون إحقاق الباطل وإبطال الحق ሐቅን ባጢል አድርገው ባጢልን ወደ ሐቅ መገልበጥ ይፈልጋሉ። والحال أنهم في غاية الجهل እነዚህ በመሀይምነት እጥግ ላይ ነው ያሉት። ما عندهم من العلم شيء እውቀት ራሱ ምንም አንኳር እንኳ የላቸውም። ስለዚህ የዚህ አይነት ሰዎች አሉ ይሉናል። ነቢዩ عليه الصلاة والسلام ስለ ሙጃደላ ስለ ጭቅጭቅ ምን አሉ? وعن أمامة الباهلي رضي الله عنه قال قال رسول الله صلى الله عليه وسلم መላእክተኛው እንዲህ ይላሉ፣ ما ضل قوم بعد هدى كانوا عليه إلا أوتوا الجدل። ነቢዩ عليه الصلاة والسلام ምን ይላሉ? ሰዎችን አላህ ቅን መስመር ከመራቸውና ካመለከታቸው በኋላ ወደ አይጠሙም ጭቅጭቅን ውስጣቸው ቢያደርግባቸው እንጂ መነታረክ፣ መጨቃጨቅ፣ መጨቃጨቅ፣ መጨቃጨቅ በዚህ ነው የሚጋለጡት። በቃ ያደገ ውስጥ እና ثم تلا رسول الله صلى الله عليه وسلم هذه الآية ይችን አንቀጽ ما ضربوه لك إلا جدلا بل هم قوم خصمون። ቀጠሉ ነቢ عليه الصلاة والسلام በሌላ ሐዲታቸው እንዳሉ وعن أمامة الباهلي رضي الله تعالى عنه لا يؤمن العبد الإيمان كله አንድ አላህ ባሪያ ሙሉ ኢማኑ የተሟላ ሆኖ አያምንም حتى يترك الكذب في المزاح በቀልድ እንኳ ሳይቀር ውሸትን እስከሚተው ድረስ። በቀልድ እንኳ መዋሸት የለበት። ሰዎችን ለማሳቅ እንኳ መዋሸት የለም እስከዛ ድረስ ማለት ነው። ያን እስከሚያደርግ ويترك المراء وإن كان صادقا እውነተኛ ቢሆን እንኳ ጭቅጭቅን እስከሚተው ድረስ፣ ንትርክን፣ ጭቅጭቅን ይህን እስከሚተው ድረስ እምነቱ የተሟላ አይሆንም። ጭቅጭቅን ትተዋለህ። ይሄ ምን ያደርገናል? ያግደናል፣ ይገድበናል። እስኪ ከሰለፎቻችን ምን ያሉ አሉ? وقال مسلم بن يسار رحمه الله አላህ ይዘንላቸውና እንዲህ ይላል፣ إياكم والمراء አደራ ጭቅጭቅን ራቁት፣ فإنها ساعة جهل العالم አንድ ዓሊም ጃሂል የሚሆንባት ሰዓት ናት ይላሉ። ክርክር ውስጥ ስትገባ ሐቅን ላለመቀበል ላለመሸነፍ ለማሸነፍ ብለህ ስለምትገባ የዋንጫ ጨዋታ ነው የሚሆንብህ። ፋውል ተሰራ አልተሰራ የለም ጎሉ ብቻ ይግባ። እዚህ ውስጥ ትገባለህ። ሸይጣን የሚጠቀምብህ በዚህ ቀዳዳ ነው። ታዲያ ለምንድን ነው እኛ ገብተን የምንተራመሰው? እሱ وبها يبتغي الشيطان زلته የዓሊሙን ስህተት እንድልጫ በዛች ቀዳዳ ለማሳሳት ይፈልጋል። قال ابن مالك العطار رحمه الله አላህ ይዘንላቸውና እንዲህ ይላሉ። ስሟቸው የዓሊም ንግግር። سمعت أبا عبد الله ይሄ ነው የሚያግደን የሚገድበን ይሄ ነው። سمعت أبا عبد الله أحمد بن حنبل رضي الله رحمه الله አላህ ይዘንላቸውና አባ ዓብድላህን ኢማሙ አሕመድን ሰማኋቸዋል። ምን ሲሉ? እንዲህ ብለው ሲናገሩ يقول أصول السنة عندنا التمسك بما كان عليه أصحاب رسول الله صلى الله عليه وسلم። እኛ ዘንድ أصول السنة የሱና መሰረት ማለት التمسك بما كان عليه أصحاب رسول الله صلى الله عليه وسلم የረሱሉ ሰሐቢዮች የነበሩበትን ሙጭጭ አድርጎ መያዝ ነው። والاقتداء بهم እነሱን ሞዴል አድርጎ መያዝ ነው። وترك البدع ቢድዓንም በአይነቱ መተው ነው። وترك الخصومات في الدين ዲን ውስጥ ያለን ጭቅጭቅ መቁረጥ ነው። والجلوس مع أصحاب الأهواء ስሜትና ዝንባሌ ያላቸው ሰዎች ጋር አለመቀማመጥ ነው። ይሄ ነው። وترك المراء والجدل ጭቅጭቅ፣ ንትርክ፣ መከራከር ይህንን መተው። والخصومات في الدين ይህንን መራቅ ነው። ይኸው ሱናው ምንድን ነው? ይሄንን መራቅ ነው። ሱና ይሄ ነው። إلى أن قال እስከዚህ ነው። لا تخاصم أحدا ولا تناظره አትጨቃጨቀው፣ ሙናዞራም እንዳታደርግ እየተቀመጠ ዝም ብለህ ወንበር አታስቀምጥለት። እንደውም እዚህ ላይ ጣልቃ ገብቼ የምነግራቸው አላመቱ ሙቅቢል እና ሌሎች ምን ይላሉ? ለሙጃድል ለአህለል ቢድዕ ምን እዚህ እንዳታነጥፍለት። ይሄማ የወርቅ ወንበር ወይንም ደግሞ የሚገርም ወንበር አስቀመጥክለት፣ የደረጃ የማዕረግ ወንበር ሰጠኸው፣ እሱ ጋር ቦታ ሰጥተህ ሰው ነው ብለህ ትልቅ ነው ብለህ ቦታ ሰጥተው እሱ ጋር የምትጨቃጨቅ ከሆነ ወንበር አስቀመጥክለት፣ ትልቅ ነገር ቦታ እንዳሰጠው ግደለው። በምን ማለት ነው? በሑጃ السكوت أميتوا الباطل بالسكوت እንደሚባለው ማለት ነው። ዝም በማለት ራሱ ባጢልን መግደል ትችላለህ። ናቅ አድርገው። ትልልቅ ተጽዕኖ አላቸው ላይ ሙጃደላ የምታደርግበት ከነጥብና ከመረጃ አኳያ አለ። ዝም ብሎ የመንደርን ሰው እያነሳህ ግን እሱ በከሰረበት ቦታ እሱ ስለተቃጠለ፣ እሱ መድረሻ ስላጣ፣ እሱ ስለጨለመችበት ይህንን አካል እከራከራለሁ ካልከው አስተነፈስከው ማለት ነው። ላ የለም ተባባናል። ቅጥል ጨጓራው ለምን ቡትቶ አይሆንም? ዛም ተቃጥሎ ነው፣ በንዴት ነው። ብዙ ጊዜ ራሱ የተናደደ ሰው አለችና ነው። فإن الكلام في القدر ይሄ በቁርአንም በሐዲስም በተለያየ ነገር መክሩህ ነው፣ منهي عنه ነው። لا يكون صاحبه وإن أصاب بكلام السنة ሱናን ቢያገኝ እንኳ አንድ ሰው بكلامه السنة አንድ ሰው በንግግሩ ሱናን ቢያገኝም እንኳ የተሟላ አይሆንም። من أهل السنة የተሟላ ሰው አይሆንም። حتى يدع الجدل ክርክሩን እስከሚተው ድረስ ትውት። وجادلهم بالتي أحسن አለ አይደል እንዴ? አለ። የሚቀበልህ ሲሆን ነው የሚቀበልህ ማስረዳት የምትችል ወይ ደግሞ ሰዎችን እያጠመመ ነው ላስቀርበት የምትልና ጥቅም ካለ ነው በዛ ልትሄድ የምትችለው እንጂ ዝም ብለህ ተዓሩድ እዚህ ውስጥ መግባት የለብንም። ስሙማ قال ሙሐመድ ብን አልሐሰን رحمه الله من صفات الجاهل የአንድ ጃሂል መገለጫው ነው። ምን الجدل والمراء والمغالبة የክርክር ጭቅጭቅና ሙጋለባ ምን ለማሸነፍ ውድድር ማካሄድ። ይሄ ራሱ የጃሂሎች ምልክታቸው አንዱ ይሄ ነው። ያዙ ይልቀቁኝ። የፎከረ ሁሉ ሐቅ ላይ ነው ማለት አይደለም። ተግባባን አይደል? የፎከረ ሁሉ አይደለም። የፎከረ ሁሉ ያዙ ይልቀቁኝ ወንድነና ስንቱ ስንቱ እየተባለ አይደል? ጴንጤው ኑ የማይለጥፋለ እንደ ይሄንን ኑ እንከራከር፣ ኑ እንደዚህ እንበል፣ ኑ ኢኽዋን ራሱ እየለጠፈ አይደል? ኑ ይላቸዋል። ጀመዮችን አይሄዱ አለ እኮ ኢኽዋን ኑ ወንድ ናቸው ይላል። መሄድ የለም። ለምንድን ነው ብትላቸው ንቀ ነው ነው ለምንድን ነው ብትላቸው አዎ ትተዋለህ። ምን ጥቅም አላገኝም የምትል ከሆነ እጨቅጫቃ ጋር ብትበርም ፍየል ናት የሚል አካል ጋር ለምን አንተ ጉሮሮህን ታደርቃለህ? ለምን ጉሮሮ ግን ከሹባሃቸው ውስጥ የቀረችው ምንድን ብቻ ናት? ይቺ ብቻ ናት። ሌላው እንዳለ 100 ዓመት ቢጽፉ ጀምዕያን አያስተካክሏትም። እስካሁን ድረስ ይናገራሉ ይናገራሉ ይናገራሉ። ማረፊያው ሌላ፣ ጀምዕያው ሌላ። በደንብ ተገልጿል። ይሄ ደግሞ እነሱ የሚናገሩበት ማረፊያው መውዲዑ መውቂዑና ንግግራቸው ራሱ ይለያያል በጣም። ለዚህ ነው ይጽፋሉ፣ ይናገራሉ፣ ይጽፋሉ፣ ይናገራሉ። የሰዎቻቸውን ሹብሃ መግፈፍ አልቻሉ። ውስጣቸው ያሉትን ሰዎች ሹብሃ ማርካት አልቻሉ፣ ማስወገድ አልቻሉ። ያለ ቦታው ነው ቢድዓ ነው ምን ቢያሰማምሯት ምን وعن الحسن ሐሰን البصري قال ما رأينا فقيها يماري ፊቅህ ያለው ሰው እኛ ሲከራከር አላየንም አሉ። ዒልም ያለው ሰው ሲከራከር አላየንም። ዑለማዎቻችንን አታውቅም አትመለከትም እንዴ? ምን አደረጉ? ማን ጋር ተጨቃጨቁ? ማን ጋር ተከራከሩ? የለም። وقال الأوزاعي رحمه الله ኢማሙ الأوزاعي إذا أراد الله بقوم شرا ሰዎችን አላህ سبحانه وتعالى የሆነ ነገር ሲያስብባቸው ألزمهم الجدل ومنعهم العمل ጭቅጭቅ ውስጥ ያስገባቸዋል፣ ስራን ይነፍጋቸዋል። ይከራከራሉ ግን አይሰሩበትም። ይከራከራሉ ግን አይሰሩበትም። እነዚህኞቹ ደግሞ እልህ ስላለባቸው በእኛ ተቃራኒ ነው። እነንተና እነዛ ሰለፍዮች ወዲያ ማዶ ምን ብለዋል? ኒቃብ ዋጅብ ነው ብለዋል። ኒቃብ ዋጅብ አይደለም። አይሄዱና እነዚህ አይነት እኮ ነው የሰማነው። እነዛ ምንድን ይላሉ? አይ እስላማዊ አለባበስ ሽርጥ ጀለብያና እስላማዊ አለባበስ ይላሉ። ሱሪ መልበስ ይቻላል ዝም በሏቸው። ቪዲዮና ሱራ ክልክል ነው ይላሉ። ዝም በሏቸው፣ ቪዲዮ ይፈቀዳል። ተመልከት እንዳለ እኛ ምንድን ነው ይሄ?
ምን አይነት አሰራር ነው? ሸሪዓ ነው እንደዚህ አይነት ሸሪዓ አለ እንዴ? ያ አላህ ያ አላህ። ለዚህ ነው ታላላቆች ይህንን በደንብ አስጠንቅቀዋል፣ በደንብ አስጠንቅቀዋል። እንደውም ልንገራችሁማ አህሉል አህዋ ጋር جاء رجل إلى الحسن البصري وفي رواية إلى إمام مالك ወደ ኢማሙ ማሊክ ወደ ሐሰን አልበስሪ የሚል አለ መጣ ሰውየው። فقال يا أبا سعيد አንተ አባ ሰዒድ አላቸው። إني أريد أن أخاصمك ልከራከር እፈልጋለሁ አላቸው። ልትከራከር ትፈልጋለህ? አዎ። فقال الحسن إليك عني ሂድ ዞር በል ሂድ ከዚህ አለ። إليك عني ማለት ምን ማለት ነው? ዞር በል ማለት ነው። ሂድ ከዚህ فإني قد عرفت ديني እኔ ዲኔን ተገንዝቤያለሁ ወንድሜ። إنما يخاصمك الشاك في دينه ዲኑ ላይ የተጠራጠረ ያንተው ቢጤ ነው አንተን የሚከራከረው። እኔ ዲኔ ላይ አላያቅም ምን ይሰራልኛል ነው አንተ ጋር ቁጭ ብዬ እምከራከረው። ሂድ ከዚህ አለ። ፈርተውት ነው ሐሰን አልበስሪ ፈርተውት ነው። እንዴ ታላቅ ዓሊም አይደለም፣ አያስፈልግም። ይሄ ራሱ መድረሻ አጥቶ እኮ ነው የሚይዘው የሚጨብጠውን አጥቶ የእሱ ጭንቅላት ሹባሃውን መሸከም ሲያቅተው አምጦ አንተ ጋር ሊያራግፍ አምጦ እዛ ጥለህና ተገላገል እንደኛ። እኛ እኮ ሰላም ዓለም ውስጥ ነው ያለነው ሐቢቢ። የጨመርነው የለ ጨምረህ አንተ ፍዳ አንተ ያለ መሳሊያ ሙርሰላ ያስገባታል ዶሩራ ናት እንደዚህ ናቸው። ይህ ሁሉ ማአት አንተ ምን አታገለ ፊቅህያ ናት ዝም በሏቸው። መሳለትም ፊቅህያ ተብሎ እጅቲሃድያ ናት ይሏቸዋል። አንብብ አንብብ እጅቲሃድያ ናት ብለው አንተን የሸወዱበትን እኛንም ነግረውን ነበረ። ግን አየንባቸው አገኘንባቸው አየሁሽ ብለን አየንባቸው አግኝተንባቸው ነው። እነሱማ በዚህ ሸውደው እኮ ነበር ጨርሰው አውጠውህ በቃ አውጠውህ የሆነ ሹባህ አውጠውህ ውስጥ ካስገቡ በኋላ እሽት ነው የሚያደርጉ እንደ ኮባ ቅጠል ማለት ነው። እሽት እሽት እዛው እንድትሻግት ነው የሚያደርጉ። ለዚህ እኮ ነው ቃልቻውን ሁሉ ይሄን የሀገር ቤት ቃልቻ ድንገት ይይዙና ሸህ ከሌ ከሌ ቦታ ኢማም ይሁን ሸህ ከሌ ከሌ ቦታ ያቅራ ይይዙና በደሞዝ እሽት ያደርጓቸዋል። አንዱ አንተዬ እንደው እነዛ ማዶ ልጆች እንደው ጀምዕያ ክልክል ናት ይላሉ አሉ። ምንድናት? ዝም በሏቸው። እሷ እኮ እቺ መሳለተን ኢጅቲሃዲያ እነ ኢብኑ ዑሰይሚን የፈቀዷት ናት፣ ኢብኑ ባዝ የፈቀዱት እነዚህ በጣም አክራሪ ስለሆኑ ተዋቸው። እነዚህን ትሰማለህ ነው እንደ ልጄ? አዎ። ከዛም በኋላ የሸህ ምንድነው የሚለው እጅቲሃዲያ ናት ይላል ለመጣ ሁሉ ማለት ነው። እሺ እሺ ምን እሺ አለኝ ሸህ አይደለም እኮ ይሄ ሸህ ነው። እንደዚህ አይነት ሸህ ሸህ ያሐቅቃል። ሸህ መረጃ ስጠኝ ይላል። በሳል ሸሆች አጋጥመዋቸው ከሆነ ነው እንደው አይ እነዚህ ሰዎች እንደው ከመሬት ተነስተው የሆነ ነገር አይናገሩም። የሚለቋት ነገር እስኪ ቆይ እስኪ የእነሱንም ልስማ። አንተ ዝም ብለው ነው እብነ ዑሰይሚን ፈቅደዋት ነው አልከኝ። እብኑ ባዝ ለመሆኑ ሲፈቅዱ ያስቀመጡት ሸርጥ የለም እንዴ? አለ። እሷ ሸርጧን አሟልታለች። እቺ ምን ያምታታቸዋል አይደል? ተማሪ ነው። አብዛኛው እኮ ኢማም የሚመራው ማን ነው? ተማሪ ዩኒቨርሲቲ ምሩቅ እኮ ነው። ኮሚቴ የሚሆነው እሱ ነው። ቅሬዳኛ የሚሆነው እሱ ነው። ተናጋሪው እሱ ነው። እሱ ነው የሚያሽከረከረው። ኢማም የሚመራው አካባቢ የለም። ኢማም አይመራም። ኢማም አርፈ ሶላትን ዙሪያን ሰግደ ወደ ቤቷ ብቻ ነው የምትሄደው። وقال الحسن رحمه الله لا تجالسوا أهل الأهواء ولا تجادلوهم ምን አትበሏቸው አሉ። لا تجالسوا أهل الأهواء أهل الأهواء ጋር አትቀማመጡ፣ ولا تجادلوهم አትከራከሯቸው፣ ቦታ እንዳትሰጧቸው፣ ወንበር እንዳታስቀምጡላቸው። ስለዚህ እረፉና ተቀመጡ፣ ተዋቸው፣ እንደ ቦታ እንዳትሰጧቸው ለነሱ የፍርሃት አይደለም። ኢማሞቹ እዲናችን ላይ ሰላም ነው፣ ምን ጥቅም አለን እስኪ ተከራከር ምን እናገኛለን ብለው ምንድነው የምታገኘው? ሰለፍያ እኔም የምነግራቸው ነገር ምንድነው? ምንም እኮ የለም። የትኛውም ቦታ ላይ አሁን ለምሳሌ አህባሽ ወድቃለች አይደል? ነይ እንከራከር እንላለን እንዴ? ሄደዋል እኮ የሄዱትን እየሞቱ ያሉትን እንከራከር። ሙዕተዚላ ነይ እስኪ ቁጭ በይ ነይ እንከራከር። ምንም ደህና እየሞቱልህ እያለ ምን ብለህ አምጥተህ የእነሱን ትምህርት እንዲረጭ ታደርጋለህ? እየሞቱ እኮ ነው። እዛው እየተዋቸው ተማሪያቸው እየጣላቸው እየረገጣቸው ከውስጥ ናቸው እንዴ። ለጀማዓ የሚሰጠው ፈትዋ ሌላ፣ ለግለሰብ የሚሰጠው ፈትዋ ሌላ፣ ህዝብ ፊት ሌላ፣ በስልክ ላይ ሌላ ሲሆንበት ሁሉም እያወለቀ እንዳሮጌ ነጠላ ጫማ እየጣላቸው መጣ። በቃ እየመጣ ነው። ይሄ ሁሉ ሰለፍይ ነበር እንዴ? ነበር እንዴ? አልነበረም። ክፍለ ሀገር ላይ ብትሄዱ ወላሂ በልጓማ ላይ ያሉ ሰለፊዮችን ብታዩ፣ ከላላ ላይ ያለ ሰለፊያ፣ ቲርቲራ ብታዩ፣ ገነቴ ብታዩ፣ ይሄ ሁሉ ሰለፊያ ከየት የመጣ ነው? ከጀምዕያ እያፈተለከ እየወጣ እኮ ነው። ጀምዕያ ላይ ፌርማታ ላይ የተወሰነ ቆይና እየተዋት እያራገፋት ይመጣል። አስጠሉት። ግን ብስብስ ያለ ሰውና ሹባሃ ብስብስ ያደረገው ከሆነ አሁን እንኳን ራሱ ወድቀው እያያቸው አይወጣም። አሁን በዚህ ሰዓት ጀምዕያ ብቻ አይደለም በዚህ ሰዓት እኮ እንደው ጀምዕያ አንተ አእምሮህ እንኳ ቢፈቅድ እነሱ ጋር አትሄድም። በዚህ ሰዓት አሁን ላይ አሁን ባሉበት ለምን ከኢኽዋን ጋር ቅልቅል ብለው በግልጽ እየተንቀሳቀሱ፣ በግልጽ እየተጻጻፉ፣ በግልጽ አንድ ላይ ሆነው በዚህ ሰዓት ሌላ መረጃ የጀምዕያን እንኳ በተመለከተ ባያሳምነው አንድ ሰው በአሁኑ ክስተት ለቋቸው ይወጣል። እሱ የሱና ምን ያለው ወኔ ያለው፣ የሱና ስሜት ያለው፣ የሱና ፍቅር ያለው ኢኽዋን እያለ ጓዳ ሆኖ ፌስቡክ ላይ እየጻፈ ቀን ግን እነሱ ጋር አይውልም፣ አያደርግም። ሱና ብስለት ያለው ሰው ይሄን ነው የሚያደርገው። ለዚህ ነው ደሴ ላይ ጀምዕያ የለም። ምንድናቸው? እንደ በግለሰብ ደረጃ ካልሆነ አንዳንድ አልፋል እንዳለ ኢኽዋን ናቸው። እዚህ ነው ይሄን ነው የምንናገረው። መቼም አላህን የምንገዛው በዚህ ነው። ግልጽ ነው አይደል? ልንገራችሁ። وقال ابن طاووس رحمه الله ከዕለታት አንድ ቀን ተቀምጦ እያለ እብኑ ጣውስ ማለት ነው። فجاء رجل من المعتزلة ከሙዕተዚላዎች አንድ ሰው መጣና قال فجعل يتكلم መጥቶ ይኸው ልክ እንትና ያድናል የሚሉ አሉ። ባጠገብህ እያለፉ ሰምተሃል? ባጠገብህ እያለፈች እንትና ያድናል ብላ ትሄዳለች። ምንድን ነው በጆሮህ ራሱ እንደዚህ አይነት አለ። ሙዕተዚላው መጥቶ ዝም ብሎ ያለ ፍላጎት አጠገብ መጥቶ እንደዚህ እንደዚህ ቃላ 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 ፉላን እንደዚህ ነው፣ ይሄ እንደዚህ ከሆነ እንደዚህ ነው፣ الرحمن العرش استوى ብለህ ከፈሰርከው ይሄ ነገር ስለሚመጣብህ እንደዚህ እንደዚህ ዝም ብሎ ያወራል። አውራኝ አላልከውም፣ ዳዕዋም አልተፈቀደለትም፣ ምንም አይደለም። በቃ በምንም ዝም ብሎ ያወራል። ምን ለማድረግ? አንተ ውስጥ ሹብሃ ለመክተት። እብኑ ጣውስ ተቀምጦ እያለ መጣና ሙዕተዚላው ያነበንብ ጀመር። እብኑ ጣውስ فأدخل إصبعه ጆሮ ውስጥ ጣቱን አስገባ። ልጁ ጎኑ ነበረ። يا بني አለው፣ بني أدخل إصبعيك في أذنيك ጆሮ ውስጥ አስገባ ጣት ለልጁ ማለት ነው። في أذنيك واسجد ولا تسمع من كلامه شيئا ከዚህ ሰው ንግግር ምንም እንዳሰማ ጆሮ ውስጥ አስገባ ነው። እና ቁጭ በልና እንወያይና ተከራከር፣ ነጥብህን አምጣ፣ ነጥቤን ልስጥህ አላለውም። እንደዚህ አይነት ቀዳዳ በር አይሰጥም። እየዘቀጠ እየወረደ እየሾቀ ያለ በራሱ እየዘቀጠ ያለን አካል እዛው ትለዋለህ፣ እዛው ይውረድ እንጂ ለምን እጁን ስባ አምጥተህ ወንበር ላይ ታስቀምጣለህ? እንደዚህ አይነት ነገር የለም። ተግባባን አይደል? ስለዚህ ይሄንን ይመስላል ኢንሻአላህ። ያው ሌሎችም ታላላቅ ሊቃውንቶች በዚህ ላይ የተናገሩት አለ። አንዳንዶቹ ደግሞ የሚነሳ ጥያቄ አለ ይሉኛል። ሌላው ጥያቄ ደግሞ ምንድነው? አንተ ከአንዳንዶች እንደምንሰማው ተማሪዎችህ ታላቅ ሸህ ነው ብለው ያስቡሃል እያሉ የሚተቹ አሉ። ይህ ምን ትላለህ ነው? እንግዲህ ይሄንን መናገር አለብኝ ኢንሻአላህ። እኔ ትልቅ ዓሊም አይደለሁም፣ እደግመዋለሁ። እኔ ትልቅ ዓሊም አይደለሁም። እኔ በምችለው ወንድሞቼን የማስተምር እንጂ ትልቅ ዓሊም ብሎም የሚያስበኝም የለም። ተማሪዎች ውስጥ በምን እንምታቸው ካልሆነ በስተቀር እንጂ ተማሪዎቼ ያውቁኛል። ትልቅ ዓሊም ነብዬ ዘዕም ያደረግኩበትም አጋጣሚ የለም። ነገር ግን ወንድሞቼን ለበላተኛ አልሰጥም። ወንድሞቼ ጋር ተጋግዤ እኔ የማልችለውን ወንድሞቼ ይሸፍናሉ። አለ ብዙ ወንድም አለ እንጂ እኔ ትልቅ ዓሊም ነብዬ የተናገርኩበትም አጋጣሚ የለም። ከኛም ከአህሉ ሱና ከሰለፊዮች ውስጥ ሙስጠፋን የሚያክል የለም ብሎ የሚሞግትም የለም። ጣሊብ العلم ነው፣ ታላቅ ወንድማችን ነው፣ በሚያውቀው ያስረዳናል። አለቀ። ይሄ ነው። አነ ጣሊቡ ዒልም ተግባባን። እደግመዋለሁ። አነ ጣሊቡ ዒልም፣ እኔ ትምህርት ፈላጊ ተማሪ ነኝ። ከማ የቁል አልኢማም አልዓላማ ሙቅቢል አልዋዲዒ ረሒመሁላህ አላህ ይዘንላቸውና في رسالته هذه دعوتنا وعقيدتنا نحن طلبة علم እኛ ተማሪዎች ነን ነው የሚሉት። نقبل النصيحة بما وافق الكتاب والسنة ሐዲስና ቁርአን ጋር ተስማሚነት ያለው ማስረጃ አምጥቶ ምክር የሰጠንን እንቀበላለን። ተማሪዎች ነን ነው የሚሉት ታላላቆቹ ዑለማዎች። فكيف أنا طالب العلم ነኝ። ይሄን ያላቸውም የለም። ነገር ግን እነሱ ናቸው ይሄን ነገሩን እጥግ የሚያደርሱትና ለመናገር ነው። በቃ ተዓሱብ ላይ ያሉ ለማለት ነው። ተዓሱብ ላይ ያሉ እኛ አይደለንም፣ እንኳን እኔ አይደለሁም። ታላላቆቹ ኢማሞች እነ ኢማሙ ሻፊዒ እነ ኢማሙ አሕመድ ንግግራቸው إذا لم يوافق كلامهم كلام رسول الله صلى الله عليه وسلم ካልገጠመ ከሐዲስ ከቁርአን ካተጋጨባቸው ወርውሩት ጣሉት እያሉ እንዴት ነው እኔ ተማሪዎችን እኔን የኔን ቀውል ተከተሉ ብዬ እኔ ስማዘው እኔስ ትልቅ ነኝ ብዬ ላቸው ላይ ጭንቅላታቸው ላይ ምጭ ነው። እኔም ቂራአቴ ላይ ተናግሬያለሁ ከድሮም ጀምሮ ቂራአት ላይ ስህተት ካለ ወርውሩት፣ ጭቃ ላይ ጣለው።
ቶ በቃ ሌላ የዑለማ ቀውል አገኘ፣ ይሄንኛው ቀውል ውድቅ ነው፣ ضعيف ነው፣ እኔ የተናገርኩት ضعيف ነው። እንደውም አደራ ሰጥቼሃለሁ ለማንም ለሚሰማኝ ድምጼን ለሰማ ሁሉ ቂራአቴ ላይ ስህተት ካለ አስጠንቅቅ፣ እስላማዊ ግዴታ ነው። ሙስጠፋ እዚህ record ኡ ላይ እንደዚህ ብሏል፣ ስህተት ነው እንዳትቀበሉት በልና ንገር። እስላማዊ ግዴታህም ነው፣ እኔንም ረዳኝ፣ ሰዎች እንዳይጠሙብኝ። በቃ ይሄ ነው። ወንድ ከሆንክ علميا ባይሆን علميا እውቀትን መሰረት ባደረገ ሐዲስና ቁርአንን መሰረት ባደረገ መልኩ ረድ አድርግ። ነገር ግን አልታደሉም ለዚህ። እዚህ የመረጃ ድርቅ የተመቱ ናቸው፣ ጀመኞች ናቸው። ቢፍጨረጨሩም በዚህ በመረጃ ድርቅ ደግሞ ከነሱ ይልቅ ኢኽዋን መረጃ ይኖረዋል። ከነሱ ይልቅ ማለት ሐታ ከነሱ ውስጥ አሸዋ ሜዳዎች የሚባሉትና እነ እንተ እብን መስዑዶች ይለያሉ። እብን መስዑዶች የተወሰነ አላቸው እርከን። እነዚህ ተማሪ ናቸው። Logic ነው የሚያመጣው፣ በ logic ነው መልስ የሚሰጠን ቢያደርግም እንጂ ዒልም የሆነ ረድማ የለም። እንደዚህ አይነት አልታደሉም። ተግባባን። ስለዚህ ይሄንን ይመስላል። والله أعلم። أنا طالب علم ነኝ ብዬ ተናግሬያለሁ ካሁንም በፊት። ዑሉውን እንደው ትዕቢት የሚባል ነገር በጣም አደጋ ነው። ወላሂ ወንድሞችን የምመክረው በዚህ ነው። ተቅሊድም በድርቅና አንድን አካል ላይ ነገር ግን ወንድማማቾች እስከሆነ ድረስ በምናደርገው ነጥብ ላይ ማንም አካል እነሱ እኮ እናንተ አታቁም ብለው ደግሞ ጃሂል የሚለህ ወይንም ደግሞ ሰለፊዮች ጃሂል ናቸው የሚለው አካል እሱ ራሱ ማመሰከረለን። የነማን ሰናእ ነው ያለው? የአረብ ሀገር ሴት like ነው ያለው። ሌላ ምን ሰና አለው? ከዚህ ውጭ ምን አለ? ማን ሰናእ ሰጥቶት ነው እሱ ሲሆን? ነገር ግን እኛ ለእናንተ አናንስም። በደንብ ማወቅ ያለበት ኢኽዋን የጥግ የደረሰ ኢኽዋንይ ለምን አይሆንም? አናንሰውም። በዚህ መነጋገር ነጥቦችን መንሃጅየን ዕልምየን ለመነጋገር አናንስም። ለዚህ ይሄ እውነታ ነው። ነገር ግን ትልልቅ ዑለማዎች ነን ብለን ዘዕምም አላደረግንም። ይሄ በደንብ ሊረዱ እኛን አድርገው ኑ ተከተሉን እኛን ስሙን ሊሉ እንደዚህ አይነት አስተሳሰብ ካላቸው አያስኬድም፣ አያስኬድም። ተግባባን አይደል? እና ተዋዱዕ ለሰዎች እንደው የበላይነትና ትልቅ ገናናነት ከኔ በላይ ላሳር የሚባል ነገር ይሄ እኛ ሰለፊዮች መካከል መንገስ የሌለበት ርካሽ የሆነ ባህሪ ነው። ይሄ ባህሪ እንዳይኖር አደራ አደራ። ከኔ በላይ ላሳር እኔ ነኝ የማውቀው ከኔ በላይ ከኔ በላይ ምን የሚባል ነገር ይህንን ልንይዝ አይገባም። እነሱ ናቸው የሚነጥሩ ሁሉንም ነገር እነሱ እንደሚችሉት ሁሉንም እንደሚያደርጉት። አላህ Subhanahu Wa Ta'ala واخفض جناحك لمن اتبعك من المؤمنين ከአማንያን አንተን ለተከተሉ አብረው ላሉት የእዝነት ክንፍህን ዝቅ አድርግላቸው ይላል አላህ Subhanahu አይተዋ للناس ለሰው የተዋضع ይኖር ይላል አላህ Subhanahu Wa Ta'ala። ለዚህም ነው قال عمر رضي الله تعالى عنه للمنبر ሚንበር ላይ ወጥተው እንዲህ አሉ ዑመር፣ أيها الناس እናንተ ሰዎች ሆይ ተዋضዑ፣ አረ ራሳችሁን ዝቅ አድርጉ አሉ። سمعت رسول الله صلى الله عليه وسلم يقول መልእክተኛውን ሲሉ ሰምቻለሁ፣ من تواضع لله رفعه الله ለአላህ ብሎ ራሱን ዝቅ ያደረገ አላህ ከፍ ያደርገዋል። አይሽ መደመድም አብሽር ዓሊም ነኝ ስላለ የትም አይደርስም። እኔ ብቃቱ አለኝ ስላለ የትም አይደርስም። አላህ ጥግ መድረስ ያለበትን ያደርሳል። ሰውየው ራሱን ስለሰቀለም አይሰቀልም። ሰውየው ራሱን ስላንጠራራም የትም አይደርስም። መድረስ ያለበትን ደረጃዎችን አላህ Subhanahu Wa Ta'ala እንዴት መስጠት፣ ማን ማደግ፣ ማን ጥግ መድረስ እንዳለበት አላህ ያውቃል። አላህ ለሁሉም የሚሰጠውን ይሰጣል። ስለዚህ ይሄ ውስጣችን ሊኖር የግድ ነው። አቡ ሁረይራ ይሄ في سنن في صحيح الجامع አስቀምጠውታል። وعن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم መልእክተኛው እንዲህ አሉ፣ ما نقصت صدقة من مال ሰደቃ ገንዘብን አታጎድልም አሉ። ገንዘብን አታጎድልም። አንድ ሰው ደግሞ ይቅር በማለቱ ክብርን እንጂ አይጨምርም። وما تواضع أحد لله إلا رفعه الله። አንድ ሰው ለአላህ ብሎ ራሱን ዝቅ አያደርግም አላህ ከፍ ቢያደርገው እንጂ። وصححه العلامة الألباني وأيضا رواه إمام مسلم رحمه الله። ስለዚህ ይሄ የተቀመጠ ነው። በዚህ ላይ ነው መሄድ አለብን። ራሳችንን ከፍ አድርገን መንጠራራት ከኔ በላይ ላሰር የሚባል ነገር እኛ ጋር የለም። وسئل الفضيل بن عياض عن التواضع ስነው ስለ ተዋضع ምን ትላለህ አሏቸው። ምን እንዲህ ብለው ተናገሩ። فقال أن تخضع للحق ለሐቅ ልታጎበድድ ነው። ተዋضع ማለት ለሐቅ እጅ ልትሰጥ ነው። وتنقاد إليه ለሱ ልትታዘዝ ነው። ለሐቅ ልታጎበድድ ነው። ولو سمعته من صبي قبلته ከህፃን ብትሰማው እንኳን መቀበል አለብህ። ኧረ ተው ይሄ ነገር ቢድዓ ነው ካለህ ከህፃን አንደበት መውጣቱን አይደለም ማየት ያለብህ። ቢድዓ ከሆነ እራቅ። ኧረ ይሄ ነገር ሐራም ነው ሰምቻለሁኝ መስጊድ ሐራም ነው የሚል ነገር መጣ፣ check አድርግ ሐራምነቱን። አዎ እራቅ። ህፃን የተናገረው አትበል። ولو سمعته من أجهل الناس ከጃሂል እንኳን ብትሰማው ሐቅ ከሆነ ሐቅ ነው፣ قبلته ልትቀበለው። ይሄ ነው ተዋضع።
ደግሞ እኔ ዓሊም ሁኜ ይሄ ጃሂል ምከረኝ እንዳትል የምትበልጠው አካል የምታቀረው አካል ቢመክርህ እንኳን ልትቀበለው ተዋዱዕ ይሄ ነው። አንተ የምታቀረው አካል ሼኽ ነው ኡስታዝ ነው ብሎ የሚመለከትህ አካል ሲመክርህ ግን አአ የምትል ከሆነ ትዕቢት ነው። ይሄ እንደዛ መሆን የለብንም። እንደውም ልንገራቸው፣ لقد أحسن الشاعر ይችን ግጥም የገጠማት ሰው እንደው ምንኛ አሳምሯል። አቦ ስሙለትማ تواضع تكن كالنجم لحال ناظره على صفحة الماء وهو رفيع ولا تكن كالدخان يعلو بنفسه إلى طبقات الجو وهو وضيع فأقبح شيء أن يرى المرء نفسه رفيعا وعند العالمين وضيع. ምን ይላል? ተዋضع ተናነስ፣ ራስህን ዝቅ አድርግ። እኔ ራስህን እንዳምባገነን አትመልከት። እላይ ከኔ በላይ ላሳር እኔን የሚወዳደር የለም አትበል። ይሄ የአማኝ ባህሪ የትልልቆች ባህሪ አይደለም። ይኸው ተዋضع ተኩን ትሆናለህ፣ ከነጅሚ እንደ ኮከብ ትሆናለህ። ለሓል ናظሪህ ለተመልካቹ የሚያንጸባርቅ የሚያበራ አላ ሰፍሐቲል ማእ ወሁወ ረፊዑ እዚህ ምድር ላይ ውሃ ላይ ራሱ ሲያበራ ታየዋለህ። ያለው የት ነው? ሰማይ ላይ ሆኖ ማለት ነው። ሰማይ ላይ ሆኖ ምድር ላይ ብርሃንን ይሰጣል። እንደዚህ ከፍ ሲል እንዴት ያምራል! እዛ ሆኖ እዚህ ማለት ነው። ወላ ተኩን አትሁን ከዱኻን እንደ ጭስ አትሁን፣ ጭስ አትሁን። እስኪ ወንድሜ የዕሉ ቢነፍሲህ በራሱ ጊዜ ተምዘግዝጎ እዛ ላይ ይወጣል። ጭስ ወዴት? ወደ ሰማይ ነው እየተንቀዋለለ የሚወጣው ጭስ። ኢላ ጠበቃቲል ጀዊ ወሁወ ወዲዑ ከባድ ስለሆነ መሰለህ፣ ደረጃ ስላለው መሰለህ፣ ንፋስ ናት አግለብልባ እዚያ ወሰደችው። ቀላል ስለሆነ ነው እዛ የደረሰው። አልገባቸውም? በጣም ነው። እንደው ከነገራቶች ሁሉ አስቀያሚው አንድ ሰው ራሱን ከፍ አድርጎ ማየቱ ዓለም ዘንድ ወራዳ ሆኖ እንደዚህ አይነት የሚደብር የለም። ይሄ በጣም ይደብራል። ሌላ ሰዓት ሌላ የተነሳ ጥያቄ አለች ብቻ እንትን ልበላትና ያው ራሱን በተመለከተ ነው። ይሄ እንኳን እንደው ምናምን የሚነሳም ጥያቄ አይደለም። በጣም ተናድጄ ነው፣ በአላህ በጣም ተናድጄ ነው። ይቺ መልስ ስጥልኝ። ሰለፊዮችን ተጅዊድ አይችሉም፣ ሐምዝንና አይንን መለየት አይችሉም ብለው ሲናገሩ ሰምቼ በአላህ ይችን ብታብራራልኝ። ምንና ምንን አይለዩም? የማን ነገር ሐምዝ ነው? ሐምዝንና አይንን አይለዩም። አንድ ነገር ምን አለ፣ እኛ ብዙ ጊዜ እንደውም ራሱ እኛ ያስቸገረን ምን አይደለም ሐምዝንና አይንን የማይለይ ሳይሆን ያስቸገረን ሰለፍያና ህዝብያን ያለየ ነው። እኛ ያስቸገረን ይሄ ነው። ተውሂድና ቢድዓን መለየት፣ ተውሂድና ሽርክን መለየት ያቃተው ቂል ማለት ነው። ህዝብያና ሰለፍያ መለየት አቅቶት ህዝብያ ውስጥ እየተጨማለቀ እየተንከራተተ ሰዎች እንትና እንትና ሐምዛ ይለዩ ይሄ የነማን እንደሆነ ራሱ ታውቃለህ። እንደዚህ አይነት አሁን ኢኽዋን ራሱ ረድ አያደርግም። እንደዚህ ከነማን ቀበሌ የሚመጣ ነው፣ ከዛ ማዶ መንደር ከምንኞች ማለት ነው፣ ከቂሎቹ ሌላ የላቸውም ሸቀጥ ሰው ባለው ገበያ ይወጣል። እንግዲህ ቃኢደቱ ኑራንያ ቀርቶ ይሆናል። ይሄ ቂል አልገባውም እኮ ቃኢደቱ ኑራንያ የምትባል እንደ ሂዳየቱል ሙስተፊድ ምን ኑና ቅራችሁ እያሉ ራሱ የአረብ ሀገር ሴቶች የሚሰበስቧቸው group ውስጥ ቃኢደቱ ኑራንያ ልንቀራ ነው፣ ቃኢደቱ ኑራንያ ምን ይሄ መደል ዋጅብ ነው፣ ይሄ መደል ጃኢዝ ነው፣ ይሄ መደል ሙንፈሲል ነው፣ ይሄ ሙንቀጢ ነው እያሉ ይነግሯቸዋል። ትልቅ ዕልም መስሏቸዋል። ይኸው ብታሳምረው አሳምረህ ተጅዊድ መቅራት እሰየው ደስ ይላል፣ ያምራል። ነገር ግን የእውቀት ቁንጮ አድርገህ ሌሎችን ማንጠባጠቢያ አታደርገው። ዋጅብ አይደለም፣ ሙስተሐብ ነው። መድና ምን ማድረግ መድ አይስቡም ብለህ ከሆነ እንስባለን እስከምንችል እንጂ አለበለዚያ ወሬ ውስጥ ማንኛውም ወሬ ላይ መድ እንጠቀም እንዴ? እንግዲህ ጃአ ዘይዱን እንበል እንዴ ስናወራ እንዴ ስናወራ ቀረው ነው። ቁርአን ላይማ እየተቀራ ነው እንትን እየተባለ ነው። እንደውም አንድ ቂሷ ልንገራችሁማ በጣም የሚገርመው በተጅዊድ ስክር አድርገው ተጅዊድ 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 አማርኛውም ተጅዊድ እንትኑም ቂራአት ሲቀራም ተጅዊድ በተጅዊድ ነበር። የሸየው ጥምጣም እንትን ውስጥ እሳት ውስጥ ይገባል። ልክ ሲያዩ ሲቃጠል ሊያስረዳ ነው። የነሸህ ጥምጣም ተቆጠለ፣ ጥምጣሙ ተቃጠለ እሱ እስከሚጨርስ። አሁን የነሸህ ጥምጣም ያለው ኑኗ ጉና ናት መውጣት አለበት ነው የሚሉት። ተቃጠለ ያለው ደግሞ ምን ጋር ተገናኝቷል? ወማ ምን ዳበቲን እንዳለው ሳብ ተብሎ ነው። የዋህ አይ ዒልም። ስለዚህ ይሄን የሚመልሱት እነዚህ ናቸው። ለነዚህ እንደዚህ ቦታ የሚሰጥ አይደለም። እነዚህ አይነቶችን ነገራቶች እየሰማችሁ ምንም እነሱ አንደኛ ዒልምዬን ረድ ማድረግ አይችሉም። ዒልምዬን የሚያመጡት ነገር የለም። መጀመሪያ ሰባት ያላቸው የሚናገሩትን ነገር ራሱ ቆመው አይደለም፣ የሆነ ነገር ላይ ዱቄት ላይ ቆመው ነው፣ አሸዋ ላይ ቆመው ነው የሚናገሩት። አለት ላይ የቆሙ ይመስሉሃል። አይደለም፣ የለም፣ ከታይ ዱቄት ላይ ነው የቆሙት። ለዚህ ነው ምንም እንደው ምን መልስ ይስጡ። በጀምዕያ እየተቀጠቀጡ ነው። ከዚህ በተለያየ ነገር እየተቀጠቀጡ ነው። ሰው እየተዋቸው ነው። ይሄ ነገር ስላለ የግድ ሐምዛ እናንተን አይለዩ መደያ አያደርጉም። እብነ ዑሰይሚን ሁለት ነጥቦችን ተናግረዋል። እንትን ላይ ሪያዱ ሳሊሒን ሸርህ ላይ ማዕና የማይቀይር ቂራአት ከቀራህ በቂ ነው ነው የሚሉት። ሰውየው ቂራአቱ ተበላሸ አይባልም። ማዕና የማይቀይር እስከሆነ ድረስ መኻሪጀል ሑሩፉን ስታወጣው እስከዛ እስከሆነ ድረስ ምንም ችግር የለም። መዱን ጃኢዙንም ይሁን ሙንፈሲሉንም ይሁን መደል ዓሪዱንም ይሁን መዶችን ሰብስበህ ደግሞ አሳምረህ ማድረግህ በጣም ጥሩ ነው። የአንዳንዶችን ግን አቀራር እንዳትቀራ ነው የሚሉት። ላባቸው ጥምቅ እስከሚል ድረስ ወማ ሚን ብሎ ቅውጥም ያደርጉታል ላባቸው እስከሚንጠባጠብ። ይሄ የለም፣ ይሄ የሌለ ነው ጭራሽ። በመድ ነው የምታለቅሰው። እና ስለዚህ ማዕና የማይቀይር ነገር ይሁን። እነሱ ያው ዛይን ዟ ብላችሁ ምናምን ይላሉ። እነሱ በመናሃጃቸው ዟ ብለዋል ያለ ነው እዚህ ላይ። እና የተለያዩ ነጥቦች ምንም እንደዚህ አይነት እውቀት ያላቸው ነገራቶች ስላልሆኑ ቦታና ትኩረት አትስጧቸው። የተወሰነች ደቂቃ ትንሽ ትንሽ ደቂቃ አጠር ያለች ወንድማችን ያደርግልናል ኢንሻአላህ። አይ እሱማ ልመድ።